እንደው ይሄንን የሚያዩ በጣም ብዙ ሰዎች አሉና በጣም ቀናኢ ቤተክርስቲያንን ማገዝ የሚፈልጉ፣ በጣም መርዳት የሚፈልጉ ብዙ ሰዎች ምእመናን አሉ፣ የቤተክርስቲያን ልጆችና እንደው እነሱ አይተው ይሄን ቦታ እንደው በረከቱ ላይ እንዲሳተፉ መጥተው እንዲያግዟችሁ ምን መልእክት ያስተላልፋሉ?
እግዚአብሔር አምላክ ይመስገን። እግዚአብሔር አጋዕዝተ ዓለም ሥላሴ ይመስገን። ሥላሴዎች በእኔ እድሜ ያው አደረሰኝ ማለት ነው። እግዚአብሔር ይመስገነውና እውነት እውነት ለዚህ በጣም ይህን ነገር እውነት አግኝተን እኛን ለዚህ ቦታ ይህን የሚረዳን ሰው አግኝተን እዚህ ጋር ተረተን እኛ እውነት ይሄ ቤተክርስቲያን ተቀድሶበት እኛ እዚህ ቆርበን በእድሜያችን ወይ ልጆቻችን ቆርበውበት ብዙ በኦርቶዶክስ ሃይማኖት ተዋህዶ ልጆቻችን ተጠምደው በተለያየ በትምህርት ቤት የተገናኙ በከተማ የሚገናኙ ልጆቻችን ቤተክርስቲያናችን መልቀቅ የለብንም ብለው እያሉን ነው። ያን ቦታ እንዴት እንለቀቁ የሚለው ነገር አለን ሀሳብ ውስጣችን ላይ። ግን እዚች ጋር ደግሞ ይህ የሚረዳን ሰው ካለ እውነት እውነት እግዚአብሔር አምላክ ይስጥልኝ፣ እግዚአብሔር አምላክ ይስጥልኝ።
በእነሺ በ3 ዓመት አህር ቃል ያንቄን የወንም የስላሴ መቼ ማፈነም ንብና አንቶትነ አንስራት በኩራተታን ይውነይ ኩት የፈቅድ እንዴ ተቾተን በህንፃን ወንቆርብ ነቦህማ ፈአድያብ እንዴ ተረሳሁም በሰንበት በኩረታ።
እንዳልነበረው ቅድምም ያው አባቴም ተናገረው። ከሌላ ሌላ ቦታ ነበረ የሚመጡት የነበረው። እኔ ሕፃንም እያለሁ ያው እዛ ጋር ታች መቃኞ የነበረበት በዛ ነው። ከሻራ ከሚባል ሀገር ሁለት ዲያቆናቶች ነበረ ተገዝተው የሚመጡት የነበረ። ያው እነሱም ደግሞ እስከ 50 ሜትር መንገድ ርቀት ላይ የነበረው ነው። ቅድም ወንድም የተናገረው እንድብል ላይ እንደዛው የነበረ ነው። በአገልግሎት ላይ አሁንም በጣም ችግር እንዳለ ነው። ምክንያቱም ለማምጣትም አቅማችን ያው አቅም በጣም ይጠይቅ።
አቅም ይፈልጋል።
ሰው አምጥተው ደግሞ እንዴት ነው ጊዜው እንደምታየው ነው ያለንም። አሁን ሁለት ነን እንግዲህ ያው።
የሸንጎብና እዚህ ይምጣ ተብሎ 2 ቀን የታደረ ጊዜ አለ። ስራው ላይ ይቋረጥ ማለት ነው። ስራው ላይ ይቋረጥ 2 ቀን የታደረ ጊዜ አለ። ሰው ሁሉ ጆፎር እየወጣን እውነት እውነት ጥቂት ሰዎችን በጥቂት ሰዎች አረ እንደዚህ የምንሆነ ክራችን አልበጥስም በሚል በፍጹም መታገል አለብን የሚለው ነገር ጀምረን ከብዙ ሰዎች ለምነን እስከ ወሊሶ ገዳም ኢየሱስ፣ ተክለ ሃይማኖት፣ አበጅ ተክለ ሃይማኖት፣ ቡታጀራ ድረስ ደርሰን በእግራችን ነው በእግራችን ደርሰን ለምነን ይሄ ቦታ ለመስራት ጀመር።
ስላሴ ቤተ ክርስቲያን እንዳተረሸምና አጅናማ ጎይታሙኝ ውጤን ግቤም ያነሁ ዴንጃ እንዳየትጋባሁ ስላሴ ይረዳሁ የብዛ ውጤን ያነው እንዳሁ ግቤን ያነው እንዳሁ።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሁልጊዜ እንደምንለው ሰላም ከአካባቢ፣ ሰላም ከቤት፣ ሰላም ከማህበረሰብ ይጀምራል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችን አስተዋጽኦ እናድርግ። እኔ ምን ያህል በንቲ ነኝ። ዛሬ እንግዲህ አንድ ቦታ ልወስዳችሁ ወድጃለሁ። አሁን የምገኝበት መንገድ ከዚህ 15 ኪሎ ሜትር አካባቢ ወደ ታላቁ ምሁር ኢየሱስ ገዳም ያስኬደናል። ይሄኛው ደግሞ ምናልባት በዚህ በኩል ደግሞ ወደ አጋታ ቅድስት ስላሴ ከአዲስ አበባ 200 ኪሎ ሜትር በላይ ተጉዘን መተናል። እዚህ ቦታ በጣም እጅግ የሚያሳዝኑ፣ በጣም እጅግ የእናንተን እገዛ የሚፈልጉ ምዕመናን ይገኛሉ። በጣም በብዙ በረከት እንደምትንበሸበሹ ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እኔ ምን ያህል በንቲ እንዲሁም ከካሜራ ጀርባ ሰለሞንና ዘካሪያስ ይህንን ፕሮግራም ወደ እናንተ እናደርሳለን። ቻናሉ ኢቲአርቲ ሚዲያ ነው። ፕሮግራሙ ደግሞ የዘጋቢ ፊልም ሰዓታችን ነው። ስለዚህ አብራችሁን እንድትቆዩ እንጋብዛለን። ወደ አጋታ ቅድስት ስላሴ እንጓዛለን ማለት ነው። አብረን እንጓዝ። እንግዲህ ህንፃ ቤተክርስቲያኑ እንደምታዩት ይሄ ነው። እጅግ በጣም ትልቅ ህንፃ ቤተክርስቲያን ነው። በ80 በሚደርሱ ምዕመናን የሚሰራ ህንፃ ቤተክርስቲያን አይመስልም። በጣም ትልቅ ግዙፍ ነው። እነሱ ምንድን ነው የሚያስቡት? በዚህ ቦታ ላይ እንግዲህ በፊት የነበረው ህንፃ ቤተክርስቲያን በጣም ትንሽ ነው። ቅድም እንዳያችሁት በጣም ውስጡ እየፈራረሰ ነው። ነገር ግን እኛ እናልፋለን።
ልጆቻችንም ያልፋሉ፣ ለልጅ ልጆቻችን የሚሆን ነገር መስራት አለብን ተብሎ ማህበረ ቅዱሳን በጣም እጅግ እንደተባበራቸው ነግረውናል። ፕላኑን በማዘጋጀት ጥናት በማድረግ እንግዲህ በጣም ትልቅ ኮለኖች የበዙት ምናልባት final ፕላኑ ሲያልቅ እጅግ የሚያምር ነው። ለጥንካሬ ተብሎ እንደተደረገም ሰምተናል ማለት ነው። በጣም ትልቅ ግዙፍ ነው። የካቴድራል ከላይ ደግሞ የመስቀል ቅርጽ ያለው ህንጻ ቤተክርስቲያን ነው። ከላይ እንደምታዩት እጅግ ደስ የሚያሰኝ ነው። እንደው በምንችለው መጠን ሁላ እንድናግዝ ጥሪያችንን እናስተላልፋለን። እኛም ከአዲስ አበባ መጥተን ይህንን ቦታ ኑና ጎብኙልን ስንባል ደስ ብሎን የመጣ ነው። ስንመጣ ግን አካባቢው እንግዲህ በሌሎች እምነት በእስልምና እምነት የታጠረ ነው። ጥቂት ምዕመናን ያሉት። ስለዚህ ሁላችንም ደርሰንላቸው ይህንን ህንጻ ቤተክርስቲያን ከግብ እንድናደርስ ጥሪያችንን እናስተላልፋለን ማለት ነው። እንግዲህ አሁንም እስቲ ቆይታ እናደርጋለን። አሁንም አብራችሁን ቆዩ። ኢቲአርት ሚዲያ ነው ፕሮግራሙ። እኔ ምንያህል በንቲ ከኢቲአርት ሚዲያ የካሜራ ባለሙያዎች ጋር ከዚህ ከምሁር አክሊል ወረዳ ከአጋታ ቅድስት ሥላሴ ቤተክርስቲያን አሁንም አብራችሁን ቆዩ። ስሞትን እስቲ?
ሲሳይ ነዘብ እባላለሁ።
እሺ አቶ ሲሳይ፣ እንግዲህ ይህንን ቦታ የአጋታ ስላሴን ቤተ መቅደስ ምዕመናን እንዲያውቁት በመላው ዓለም ያሉት እንዲያውቁት ነው የመጣ ነውና እስቲ መጀመሪያ ይሄ ቦታ እንዴት ተመሰረተ፣ ታሪኩስ እንዴት ነው የሚለውን ነገር እስቲ ንገሩን።
ኧረ ስላሴዎች ይመስገነው። አዎ ይሄ ነገር እንደውም ለመጠየቅ ለዚህ ጥያቄ ስለመጣችሁ እግዚአብሔር አምላክ ይመስገነው እና አጋዕዝተ ዓለም ስላሴ ይመስገነው። በ1969 ዓመተ ምህረት ግንቦት 20 ቀን በዋዜማው መጥቶ የዛን ቀን ተመሰረተ። በሳር ቤት ጎጆ ቤት ነበር። በጎጆ ቤት ነበር። በ1969 ግንቦት 20 ቀን ገብቶ በ19 ግንቦት 21 ቀን ቅዳሴ ተጀመረ። ስጋ ወደሙ እዚህ ፈሰሰ። እዚህ መፍሰስ የተጀመረው እዚያኔ ነው ማለት ነው። ያህን ቦታ የዛን ቀን ያን ለመድረስ ከዛ በፊት ደግሞ ያሉት አባቶቻችን በጣም ጥንካሬ ያላቸው ነበሩ። ከዚህ አስክሬን ተሸክመን የሸሃራ የሚባለው ቦታ ሁለት ቀን አንድ ቀን ተሸክመው ወጥተው እዛ እናድር ነበር። ያድሩ ነበር።
ይርቃል፣
ይርቃል። አስክሬን ተሸክመው እዛ መንገድ እየተጓዙ ያ መቃብር ቦታ አስቸግሯቸው እዚህ አካባቢ ያሉት አጎራባች ያሉት ጎረቤት ወይ ወንድሞቻችን ጎረቤቶቻችን መቼ በቅድመ አያት የምንገናኝ ሰዎች ሙስሊሞች አሉ፣ ብዙ ሃይማኖቶች አሉ። እነዛ ሰው ኧረ እባካችሁ በአስክሬን ገደላችሁ ምናምን እያሉ ቤተክርስቲያን እዚህ ጋር ለምን አትተክሉም በሚል ሁልጊዜ እያወሩ በቡና ቤት፣ በቀበሌ ገበሬ ማህበር፣ በስብሰባ ቦታ እውነት እውነት ኦርቶዶክስ እንደሌለ እዚህ አካባቢ ያን አስክሬን ተሸክመን እዚህ ጋር ስንወጣ እዛ አካባቢ ያሉ ሰዎች በጣም ይሳቁብን ነበር። ከዛ በኋላ አባቶቻችን ግን ኧረ መመስረት አለብን በሚለው ተስማምተው እዚህ አጋታ በሚለው ይሄ መሬት ይህ ቦታ በገንዘብ ከፍለው 4,000 ብር፣ በወቅቱ 4,000 ብር በጣም ትልቅ ብር ነው። በ4,000 ብር ተገዝቷል። ይቺ ሄክታር እዚህ 2 ሄክታር ከምናምን የምትሆን መሬት ነችና ይህን መሬት በቃ በ4,000 ምናምን ተገዛ። ተገዝተው እኔ የዛ ላይ ህፃን ልጅ ነኝ እየተከታተልኩኝ ነበር። እዛ ጎጆ ቤት ተሰርቶ መቅደሱም ጎጆ ቤት ነበር፣ ቤተልሔሙም ጎጆ ቤት ነበር። በጎጆ ቤት እየተቀደሰ እየተሰለሰ ኖሩ እስከ 1975 ዓመተ ምህረት ድረስ በጎጆ ቤት ሳር ቤት ነበር መቅደሱ፣ ታቦቱ ሳር ቤት ነበር። እዛን እያስቀደሰው መቃብር እዚሁ ተጀመረ። የአስክሬን መሸከም ቀረ። ሰንበቴ እዚሁ ተጀመረ። ሰንበቴ ሲጠጣ እዚህ ጋር ዶቅማ ነበሩ። ጓረባ የሚባል በጉራጌኛ ጓረባ ይባላል። ዶቅማ ዛፍ ነበሩ። እዛ ዛፍ ስር ተቀምጠው ሰንበቴ እየጠጡ ነበር። በኩባያ ሰንበቴ እየጠጡ በየቤታችን እዛኔ ጠላ ተጠምቆ ሲመጣ ኩባያ ሁሉ አልነበረም። ኩባያዎች ከቤታችን አንዳንድ ይዘን መጣ። ብርጭቆ ክቡር ዘበኛ፣ የድሮ ክቡር ዘበኛ ብርጭቆ ወደ ተሰብረው አልቀዋል። የዛኔ ብርጭቆዎች ተሰብረው አልቀዋል። ከዛ በኋላ ዘመን ያመጣሽ ላስቲክ መጣልን፣ ላስቲክ ኩባያ መጣ። ከዛ በኋላ ዘመን ያመጣ ከዚህ እዚህ ጋር ደጀ ሰላም መስራት አቅቶ መቅደሱም ጎጆ ነበር፣ ቤተ ደግሞ ጎጆ ነበር። ያው ደጀ ሰላም ደግሞ መስራቱ አስቸጋሪ በሚል ከዚህ ይህን ቤት እየሰራን ዶቅማ ስር ተቀምጦ ጥላ ስር ተቀምጦ ሰንበቴ እየጠጣ እያወራ ቆየን ቆየን እስከ 1975 ዓመተ ምህረት ድረስ እኔ ተማሪ እያለሁ ነው፣ የዛኔም ተማሪ ነኝ። ይህ ቤተ ክርስቲያን ተሰርቶ ለምርቃት ደረሰ። ይህ ቤተ ክርስቲያን የዛኔ በህዳር 7 ቀን በ1975 ዓመተ ምህረት በዚህ መቅደስ ገባ። ጭቃ ነበር። እንደዚህ አሸዋ ግርፍ፣ ሽምብራ ግርፍ አልተደረገም፣ ኒሾም አልተደረገም። ረዥም ነበር እንትኑ፣ ከፍታው ረዥም ነበር ይህ ቤት ሲሰራ ማለት ነው። ምሰሶ እንደሚሳብ ነው የተሳቡት እነዚህ ቋሚዎች፣ እነዚህ 24ቱ ቋሚዎች ማለት ነው ዙሪያ ያሉት። ያ እነዚህ ስበው አምጥተው አባቶች ጠንካራ ነበሩ። ያን ሰርተው ከዛ በኋላ በ1975 ዓመተ ምህረት ይህን ከተሰራ በኋላ ቅዳሴ ተጀመረ። እዚህ መቀደስ ተጀመረ። በ1975 ከህዳር ወር በኋላ እዚህ ጋር መቀደስ ተጀመረ። በዚህቻ መቅደስ እየተቀደሰ ኖርን። ስንኖር ስንኖር ጠም ዕጣን ያጠኑበት ጠም ይወድቃል፣ እንትን ፍም ይወድቃል። ያን ሳር ጉዝጓዞ ስለሆነ ኧረ ይሄ ነገር ቤት ያቃጥልባቸዋል የሚል ነገር ከብዙ ቦታዎች ሊቃውንቶች፣ መሪጌታዎች ተጠርተው ተጋብዘው እዚያ ጋር ችግረኛ ቤተክርስቲያን አለው ብለው በተለይ ከምድብር የመጡ አሉ። ከምድብር ከወሊሶ የመጡ አሉ። ይሄ ቤተክርስቲያን ለማየት ማለት ነው። እዛ ጋር አጋታ በሚባለው ቤተክርስቲያን አዲስ መቃኞ ላይ ነበር። አሁን ወደ ቆርቆሮ ቤት ተሸገረ። ቆርቆሮ ቤቱ እንየው። ይሄ ቆርቆሮ የሚለው ነገር አናይም። እዛ ቆርቆሮ የሚብለው ነገር የለም። አሁን ቆርቆሮ ቤት ተቀይሯልና እዛ ጋር እንየው በሚል አጋታ ቤተክርስቲያን የሚል ሰዎች ይመጡ ነበር። ሲመጡ ሳሩ ጠም ወጥቶበት ፍም፣ ኧረ ይሄ ቤተክርስቲያን ይቃጠላል፣ ተው ንሾ አድርጉት፣ ንሾ ካላደረጋችሁት ትክክል አይደለም ውስጡ፣ ውጩን ደግሞ ንሾ ካልቻላችሁት ባዞላ እንኳን ለጥፉት የሚለው ነገር ከባለሙያ ተወያይተው አባቶቻችን ያ ነገር ተጀመረ። በ1975 በኋላ ይህን ቤተክርስቲያን ሲሰራ እውነት እውነት ሰዎች እንዴት እንስራው ወጣን። ምሳ እዚህ ተበላ፣ ማታ ማደር አለብን፣ የሸንጎ ቡና እዚህ ይምጣ ተብሎ 2 ቀን የታደረ ጊዜ አለ። ስራው ላይቋረጥ ማለት ነው። ስራው ላይቋረጥ 2 ቀን የታደረ ጊዜ አለ። ያን በክትትል እየሰሩት እነዛ አባቶቻችን ደግሞ ጠንካራ ነበሩ። ሰርተው ለዚህ አብቀውተውን ውስጡ ኒሾ አድርገውት ከዛ በኋላ ውጭ ባዞላ፣ ባዞላውም ድንጋይ ውስጡም ኮረኮንች ሲሸከሙት እዛ ጋ ነው የተፈለጠው። እዚች ሸለቆ አለ ተፈልጦ፣ ያ ነገር ደግሞ በባሬላ ነው ተሸክመው የመጡት በእጃችን። አንድም በማሽን የመጣ፣ በመኪና የመጣ፣ በገልባጭ የመጣ ነገር የለም ከዚህ ድንጋይ ማለት ነው። ይሄ ከምታዩት ከዛኛው ቤተ ክርስቲያን ድንጋይ አንድም በመኪና የመጣ የለም። በትከሻ ሴት እናቶቻችን ተሸክመው አምጥተው ያ ቦታ ገንብተን ለዚህ ደርሰናል እስካሁን ማለት ነው። ከደረስን በኋላ ብዙ ሰዎች ይመጣሉ። ሲመጡ ኧረ እባካችሁ ይሄ ቤተክርስቲያን እየሰመጠ ነው፣ ተው ልክ አይደላችሁ የሚለው ነገር ያው ታየ። ይሰምጣል፣ ይቆረጣል። አራት ጊዜ ተሰምጧል። አራት ጊዜ በሩ ተገነጠለ። አሁን ምን ይሻለናል? ዘመናዊ ቤት ስሩ፣ ዘመናዊ ኒሾ የማይነቃነቅ ይሄ ነገር ብትሰሩ ነው የሚያኖራችሁ። አሁን ጎረቤታችን ያሉት አካባቢያችን አጎራባች ይሄ 80 ጋሻው ማለት ነው። 80 ጋሻ በድሮ አሁን አራት ቀበሌ ገበሬ ማህበር ማለት ነው ያሉት አጠቃላይ ምእመኑ ሁሉ አዛን ተቃዋሚያችን ሳይሉ ደጋፊያችን ናቸው፣ ጥሩ ናቸው። ባይሆን ግን እኛ ወደ እነሱ እንድንሳብ ሰው ሁሉ ጆፈር እየወጣን እውነት እውነት ጥቂት ሰዎች በጥቂት ሰዎች አረ እንደዚህ የምንሆን ክራችን አልበጥስም በሚል በፍጹም መታገል አለብን የሚለው ነገር ጀምረን ከብዙ ሰዎች ለምነ እስከ ወሊሶ ገዳም ኢየሱስ፣ ተክለ ሃይማኖት፣ አበጅ ተክለ ሃይማኖት፣ ቡታጀራ ድረስ ደርሰን በእግራችን ያው በእግራችን ደርሰን ለምነን ይሄ ቦታ ለመስራት ጀመር። ከጀመርን በኋላ ግን የነብር ጭራ ማን ያዝ አለህ፣ ተመለስ ነው ማን ነው ልቀቅ ያለህ የሚለው ነገር ፈተና መጣብን። እውነት እውነት አሁን እናንተ ስታጫውቱ ገረመኝ ገረመኝ፣ እውነት ገረመኝ፣ ይገርመኛል። ያው የእግዚአብሔር ስራው አይታወቅምና የስላሴ ስራቸው አይታወቅምና አጋዕዝተ ዓለም ስላሴ ለዚህ ያደረሱን፣ ለዚህ ያደረሱን ከእናንተ ጋር ለመወያየት ያደረሱን። አሁን ለዚህ ደርሰን ግን አሁን ስራው እውነቱን ሰለቸን፣ ደከመን፣ በጣም ደከመን፣ በጣም ሰለቸን። በምን አንደኛ ዛሬ አሁን ጥቅምት ነው። በዚህ ወር ይህን መኪናችሁ ይዛችሁ ለመምጣት ጭቃው ያስኬዳችሁ ነበር። አስፋልቱም የለውም። እዛ ጋር ከመጣ በኋላ ሲሚንቶ እየተሸከምን ነበር። ይቺን አዳራሽ ስትሰራ ጠጠርና አሻዋ ከሌላ እዛ ጋር ተደፍቶ ተሸክመን ነው ያመጣ። ጠጠርና አሸዋ ተሸክመን ነው ያመጣ። አሁን ግን ያ ነገር አንድ አስፋልት የለውም፣ ሁለት ደግሞ ቤተክርስቲያን የጀመረው ተው ነው በቃ አቅም አጣ፣ አቅም አጣ። እዚህ ጋር ግን በጣም ተረባበሽን፣ አይምሯችን እውነት እውነት ተጎሳቆልን። አንዳንድ እናቶቻችን አባቶ ወንድሞቻችን አሁን ተማሪ ልጆቻችን ከዩኒቨርሲቲ የሚማሩ አንዳንድ የወጡ ልጆች ይኖሩና እዛ ጋር ቤተክርስቲያን ተሰራ፣ እዛ ጋር ቤተክርስቲያን ተሰራ ያወራሉ። ተማሪዎቻችን high school ያሉትን የሚመጡና ይሄን ያወራል። እኛ እናፍራለን። ይሄ ቤተክርስቲያን ምን እናድርግ የሚለው ነገር በዚህ ስራ ገብተን ነበር። አሁን የነብር ጭራ ይዘን መልቀቅ አቃተን። ምንድን ነው የምትለው?
በጣም ደስ ይላል አባታችን። እንደው ይሄንን የሚያዩ በጣም ብዙ ሰዎች አሉና በጣም ቀናኢ ቤተክርስቲያንን ማገዝ የሚፈልጉ፣ በጣም መርዳት የሚፈልጉ ብዙ ሰዎች ምእመናን አሉ፣ የቤተክርስቲያን ልጆችና እንደው እነሱ አይተው ይሄን ቦታ እንደው በረከቱ ላይ እንዲሳተፉ መጥተው እንዲያግዟችሁ ምን መልእክት ያስተላልፋሉ?
እግዚአብሔር አምላክ ይመስገን። እግዚአብሔር አጋዕዝተ ዓለም ሥላሴ ይመስገን። ስላሴዎች በእኔ እድሜም ይኸው አደረሰኝ ማለት ነው። እግዚአብሔር ይመስገነውና እውነት እውነት ለዚህ በጣም እንዳየተና እውነት ይህን ነገር እውነት አግኝተን እኛን ለዚህ ቦታ ይህን የሚረዳን ሰው አግኝተን እዚህ ጋር ተረተን እኛ እውነት ይሄ ቤተ ክርስቲያን ተቀድሶበት እኛ እዚህ ቆርበን በእድሜያችን ወይ ልጆቻችን ቆርበውበት ብዙ በኦርቶዶክስ ሃይማኖት ተዋህዶ ልጆቻችን ተጠምደው በተለያየ በትምህርት ቤት የተገናኙ በከተማ የሚገናኙ ልጆቻችን ቤተክርስቲያናችን መልቀቅ የለብንም ብለው እያሉን ነው። ያን ቦታ እንዴት እንለቀቁ የሚለው ነገር አለን ሀሳብ ውስጣችን ላይ። ግን እዚች ጋር ደግሞ ይህ የሚረዳን ሰው ካለ እውነት እውነት እግዚአብሔር አምላክ ይስጥልኝ፣ እግዚአብሔር አምላክ ይስጥልን፣ እግዚአብሔር አምላክ ይስጥልና እግዚአብሔር ይባርካቸው። ሰማይና ምድር ለነሱ ይሁንና አቤት እንለምናለን። እውነት ደስ ይለናል።
እሺ፣ እግዚአብሔር ይስጥልኝ።
ደስ ይለናል፣ ደስ ይለናል። ደስታው አንችለውን ደስ ይለናል። እሺ፣ እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እንደምን አባታችን?
እግዚአብሔር ይመስገን።
አለን። እንደው መጀመሪያ እስቲ ስሞት ነው።
ቀሲስ ተሰማ እባላለሁ።
እሺ፣ እንደው ቀሲስ ያው እዚያ የዚህ ደብር አስተዳዳሪ ኖትና እንደው ቤተክርስቲያኑ በጣም ረጅም ዓመት ታሪክ ያለው ቤተክርስቲያን ነው። ከታሪክም እንደሰማ ነው። እንደው በአገልግሎት ደረጃ በውስጥ አገልግሎት ደረጃ እንደው እንዴት ነበር አገልግሎቱ? በቂ ዲያቆናት፣ በቂ ቀሳውስት፣ ካህናት አሉት ወይ የሚለውን ነገር እስቲ ልጠይቅዎት።
እንዳልነበረው ቅድምም ያው አባቴም ተናገረው። ከሌላ ሌላ ቦታ ነበረ የሚመጡት የነበረው። እኔ ሕፃንም እያለሁ ያው እዛ ጋር ታች መቃኞ የነበረበት በዛ ነው። ከሻራ ከሚባል ሀገር ሁለት ዲያቆናቶች ነበር የሚመጡት የነበረ። ያው እነሱም ደግሞ እስከ 50 ሜትር መንገድ ርቀት ላይ የነበረው ነው። ቅድም ወንድም የተናገረው እንድብል ላይ እንደዛው የነበረ ነው። በአገልግሎት ላይ አሁንም በጣም ችግር እንዳለ ነው። ምክንያቱም ለማምጣትም አቅማችን ያው
አቅም ይፈልጋል።
አቅም በጣም ይጠይቃል። ሰው አምጥተው ደግሞ እንዴት ያው ጊዜው እንደምታየው ነው። ያለንም አሁን ሁለት ነን። እንግዲህ ያው በቃ በሞላ ጎደል ነው አሁን አገልግሎት የምናገለግለው።
እዚህ አካባቢ ያሉ ምዕመናን በጣም ጠንካራ ናቸው ይባላል። በተለይ አብዛኞቹ የሌላ እምነት ተከታይ ያሉበት ቦታ ነው። በዚህ አካባቢ ባሉ ምዕመናን ጥረት ይሄ ቦታ ቤተክርስቲያን እዚህ ጋር ደርሷልና እንደው ሌላውም ይሄንን ቦታ እንዲያግዝ ቦታውን ከበረከቱም እንዲካፈል እርሶም እንደ አባትነት የሚያስተላልፉት ነገር?
እኔም እንደውም ይሄ መወለዳችን ማለት ነው። ይህን ደርሰን እስከ 100 ሜትር ቅድም ተናገሩት እንደዛ በእግራችን ሄደን ነው ለዚህ የደረስን። አሁን አቅማችን እንትን ሲል እንዴ ምን እናድርግ፣ እንዲህ ስላሴ ስራ እርሶስ ምን እየሰሩ ነው እስቲ እያልን በጸሎትም እንግዲህ እንትን እያልን ነው። እንዲሁም ዓለም አቀፍ ነው ዓለም ሆነ እንዲረዳን እንዲያግዘን የእግዚአብሔር ቤት ነውና ህዝበ ክርስቲያናችን ያው እንዳይበተን ነው። እንደው ለመናገርም በቃ እምባዬም ያንቀኛል፣ በጣም እምባዬ ያንቀኛል።
ከዚህ በፊት የነበሩ አባቶች በጣም በጉልበታቸውም ጠንካራ ነበሩ፣ እስካሁን ቆይተውታል። አሁን ያሉትም ደግሞ እንደዚህ ደግሞ ለልጅ ልጆች እያስተላለፉት ነውና ይሄ ነገር ታሪክ ሆኖ እንዲቀጥል የግድ እዚህ ምእመናንም እዚህ ቦታ ላይ መኖር አለባቸው። ምእመናን እንዲኖሩ ደግሞ አገልግሎት ሊኖር ይገባል። አገልግሎት እንዲኖር ደግሞ ቤተ መቅደስ መኖር አለበትና እንደ እርስዎ በመጨረሻ የሚያስተላልፉት ከዚህ አኳያ ምን አለ አባታችን?
እኔ የማስተላልፈው እንግዲህ ያው አገልግሎቱ ጉዳይ በጣም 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 እየተቸገርን ነው ያለነው። በጣም ችግር ነው። ዲያቆናትም የለንም እኮ አሁንም ከሌላ ቦታ እያስመጣን ነው። በቂም ዲያቆንም የለን። አንዳንዴም እየታጎለብን ነው። ያለንበት ችግር በጣም ችግር ውስጥ ነው ያለነው። የምናስቸግርን ሰው አጣን። እንግዲህ እግዚአብሔር ፈጣሪ የው ዛሬ እናንተ መጥታችሁ የዚህን ቦታ ላይ መርገጣችሁ ለእኛ ትልቅ እድል መወለድና መፈጠራችን ነው የማየው። ይህን ደግሞ ያለው የኢትዮጵያ መንግስት ዓለም አቀፍ ራሱ ቢረዳን ቢያግዘንስ የሚለው ነው መልእክት የማስተላልፈው።
እንግዲህ ይህን የሚያዩ ምእመናን ሁሉንም ያግዛሉ ብለን ተስፋ እናደርጋለን። እንግዲህ ለምርቃቱ ደግሞ መተን እንደዚሁ አብረን ደግሞ እናከብራለን። ያኔ አባታችን
እሱማ እንጠራቸዋለን። እግዚአብሔር ከእናንተ ጋር፣ እግዚአብሔር ደርሶልን፣ እግዚአብሔር ደርሶ ለዚህ ወይ ኧረ አለን አለን። ምርቃቱ ኃይለ እግዚአብሔር ነው፣ ኃይለ ሥላሴ ነው።
እናንተም በጸሎት እርዱን። እንግዲህ ለምርቃቱ እንገናኛለን።
እሺ፣ እሺ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ያክብር።
ደንጃ ተራኦ የዓለም ኩጅር ተህደሩ።
አሜን።
የዓለም ኩጅር ተህደሩ እድሜው በሰፊ የቶራ።
አሜን።
በርቅ ደረጃ ጌታ ያስራሁ።
አሜን።
ዝሰናነ ሰናነን ወበሩ በርቅ ወሄ ዘንጋ ስሮ።
አሜን።
ዝቤተ ክርስቲያን ተመስገን ተመስገን በአባንዳ ወገሬት በህነ ወገሬት ታገሎም ታነው ያሰነው እንደ እኳም ተመስገን ባሁ ሰናነ እድሜ ነኸቦ በሰፊ ደረጃ ጌታ ያስራሁ ያለም ኩጅር ተህደሩ ቀፋ የንግትሁ የወርቁቦንም የሰከት ደንጃ መንዳንም ነክሮ ጌታ ገበር የእበረ ስላሴ እምሮች።
አባ ወይም ትረበቱ መምን ነው?
ወይም ወይም
ወይም ነሪ። እንዴ የበተስታረ እንደ አር ታሪኩ የተጨራ ኦዶ እንደንታ ተድረ እነሰ መምር የምሰረች ይኸማ አፈርዊ መምር የጠበጭ ይኸማ አውሃዳር መምር የሰኒ ይኸማ እንዴ ተጨራ ኦዶ እንደ።
ተመስገን ታጣኢ ደንጃ እንዳ ባህለ መስቀል ከረው ምንሻል ባህሩ ስማኒ ስራጋ ዘርጋ ተራሺ ምንሻል የኸሮ ደንጃ እንዳ ክኖ እንቀፍነምታ ሽጉጥ ዝካ ጎራዴ ዝካ ተሟሸሺ አባንዳ ቲሰግዶ ቲጨቁሶ እከሰናነ መውሃ ተመስገን አፈር ወይ ካስነም ቀደም ካስነም የግለሰብ ባነ አባንዳ ካሶም ታገሎም ዣነጎም ታገሎም ታ በትግል አኦም ህባ ኦሚት የታገሉ ካህና ነበረ እንደ ዳቁና ነበረ እንደ ዳቁን ሸነማ ሸነነ ኩት ካህን ነከብነ ዳቁን ሻነግነም እንዲብር ወነም የወዲ ወጣነ ሻህራ ወጣንም ዳቁን መገበሪያ ይቾት ቃል መሳይት ሆተም ሸነም ታገልነም ከታገልነም ሸነነ መሳይ ህም መሳይት የሚቾት እንደ አበከነ ወጣነም በደንገዝ ነከብነም ታገነምታ ህዝበ እንዳ እንም ጠላላ ሙስሊሙ ዝደ ጠላላ ሙስሊም 50 ሰብ 60 ሰብ ይህርሸ ይህር ትምህርት እንዲ እኳን ደር ተመስገን የዛሬ በቃነም ባውሰናነም በደንጃ እንዳሰናነም እኳ ብዘሞህና ጥረት ጠበጠ እንደ ወይም እንደ እጅም ጠራ እንደ ጉርማሳም እንደ ስለ ሃይማኖት እንታገልን ስለ ሃይማኖት ተመስገን እየ በገገና ዳኡን በከርኩምታ ውሳ ጮርኩምታነ ሻም ጊዮርጊስ ዝትከራ አስተመርኩም አሰናሁ የስላሴ አሰናሁም ዝ ተመስገን እኋም ተመስገን መርጌታ በደንጃ ወዳ ወገሬታ ገባነ እኋም ፊደል ናስቆጥነ ተመስገን የዛሬ በቃነ እኋም ይረጀ እንደ አሩ ይረጀ እንደ አሩ በሙስሊም ግብት እንደ ምርባሮ እንደ ይናን ጎቤ ወስላሴ ኩትም በወምብ ኩትም ስላሴ ይናን ጎቤሽ አጥም በሰረንደ የቆም ቃቡ ባሩድ ምራህር ታጎል ሚራን ክርስቲያንም ትይፈር እኋ ተመስገን የዛሬ በቃነ እኋም ንጀ እንደ ደንጆ ነኽሮ ንደው እንደ ንጀ እንደ ጭራ ጠበጠ እንደ በሙስሊም ግብት እንደ ጉራን ከነ እንደ ይፍትመ እንደ እንመታ ሙስሊሙ ሆታ ቤንጢው ባሻወኬ ተጨመነ ንጀ እንደ ይረጀ እንደ አሩ ጌታ እንዳሁ።
አሚን አባ። እና አሁዳር የረሳው ሀሳብ ትክክል ቃሩ እና ምናልባት የዛንቀ ማዕር ቢያንስ በተስታር ወነሽን በወነሽ አንቀ መምህር በተለያየ ዓለም ያነቡ ኦርቶዶክስ አማኝ ይኸሮ ዝበተስታር ያግዞ ኸማ ማዕር መልእክት አስተላልፎ ሮ አሁ ማዕር ትብሮ ቢያንስ ያግዞ ኩ ኸማ።
ንጀ እንደ ዝሙ ሳሸማ ንጀ እንደ ዝታዘቦን ከማው ደንጃና ትረፉ ንኽሩ ቦሄ ደረጃ ጌታ ያስራሁ ንጀ እንደ ይረጀ እንደ አሩ ይርም እምብም ባይብድ የታገልኸው እምብም ባይብድ ዋና ተምሳረ ዘብቅ የሁን ጣው ዘውሃ ዛሬ የሰናው ተመስገነው ተያር ይፍተበ መሸመር በዛ መቃኞ በ ዘብቅ የሁን ተበቸና ጠበትኩም መርደደና ጨሆና ጠበትኩምታ ዘብ የብቻና ቅየሁንም ዝመደ ተመስገን ተመስገን እኋ ሰናሁም በደንጃና ወገሬት በደንጃና ወገሬት በከተማ ደንጃና ወገሬት በገን ደንጃ ወገሬት ሰናሁን ተመስገን።
አጊ ንቃርና አመሰግን የነበረ እንደ ጊዜ ቤታ ብንደ።
አሜን አሜን።
እሺ እንደምን አሉ?
እግዚአብሔር ይመስገን።
እስቲ መጀመሪያ ስሞትን እስቲ።
ስሜ አቶ ለማነዘብ እባላለሁ። የምገኘውም በጉራጌ ዞን በሞህራ ክልል ወረዳ ውስጥ ነው።
ይሄ አሁን ያለንበት ቦታ ምን ይባላል? ስሙ?
አሁን ያለንበት ቦታ በየጬ ገበሬ ማህበር አጋታ ቅድስት ሥላሴ ቤተክርስቲያን ይባላል። ስለዚህ ይህ ቤተክርስቲያን ያው ያለው ማዕከላዊ ኢትዮጵያ ክልል በጉራጌ ዞን በሞህራ ክልል ወረዳ ውስጥ ነው። የተመሰረተው በ1969 ዓመተ ምህረት ሲሆን በጣም በችግርና በከባድ ውጣ ውረድ ተቋቁሞ ለዚህ ደረሰ። ከደረሰም በኋላ ብዙ አጋር የለውም።
ሲቋቋም መጀመር እንዴት ነበር ግን? አሁን በፊት የነበረው አሁን ላይ እንግዲህ ቤተክርስቲያኑ በጣም አቅም አንሶትም እንደገና ደግሞ ህንፃ ቤተክርስቲያኑም እየፈረሰ ያለበት ሁኔታ ነው ያለው። ከዛ በፊት የነበረው ነገር እንዴት ነበር አገልግሎት ውስጥ የሚለው?
ያው ከዛ በፊት አባቶቻችን ትንሽ በጥንካሬ ከኛ ይሻሉ ነበር። በፊት አባቶቻችን ንብረት ሀብትን ባይኖራቸው በጥንካሬ ከኛ ይሻሉ ነበር። ያው በጉልበታቸው ብዛት በእውነት ውጭ አድረው እዚህ ጋር የበለጠው 95%ቱ ሌላ ሃይማኖት ነው። እዚህ ጋር ምን ይሆንብናል ብለው ውጭ አድረው ውጭ ተኝተው በስንትና ስንት መከራ መቃኞ የሚባል ትንሽ ቤት ሰርተው ለዚህ ያደረሱት። ይሄ ቤት ሰሩ። ይሄ ቤት ደግሞ ሲቆይ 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 ይኸው እንደምታዩት ነው። ወደ ታችም እየሰመጠ እየፈረሰም ግድግዳው በሩ ቢያንስ በሩ ሁለት ጊዜ ነው እንደዚህ ተቆርጦ ተስተካከለ፣ በጣም ስለሰመጠ ማለት ነው። ስለዚህ ያው እኛ ተረከብን። ከተረከብን በኋላ ያው እንደ አቅማችን እንፍጨረጨራለን። አሁን በጣም ችግሩ ምንድነው? እዚህ ጋር ያለው የዚህ ሃይማኖት ተከታታይ ትንሽ ነው። የአጥባዩ ብዛት በጣም ትንሽ ነው። ስለዚህ አቅም አነሰን፣ እጅግ በጣም አቅም አነሰን። አሁን እንደዚህ ሲሆን ያው አገሪቱ በሙሉ በህንፃ ስለሚለወጥ እኛም እስቲ እንደ አቅማችን እንፍጨርጨር ብለን ይህንን ጀመርን። ከጀመርን በኋላ እጅግ በጣም አቅም አነሰን፣ እጅግ በጣም። ይህንንም ያደረስነው ለምነን ብዙ ቦታ ሄደን ደክመን ውጭ አድረን እንደዚህ ነው። አሁን ለዚህ ከደረሰ በኋላ ይኸው እንደምታዩት ነው። እጅግ በጣም ምንም አይነት በጀት የለንም። ምንም አይነት በጀት የለም። እንደገና ያው ለልመና ነው የምንዳረገው። ለልመና መሄዳችን አይቀርምና ለምነን ነው ለዚህ ያበቃ ነው። ስለዚህ ዓለም ኦርቶዶክስ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲረዳን አጠቃላይ የዚህ እምነት ተከታታይ የሆነ በሙሉ እርዳታ ቢያደርግልን ቢረዳን ረድቶን ደግሞ ይሄ ህንፃ እንደምንም ብለን ብናቋቁም የሚል ተስፋ ነው ያለን። ስለዚህ ቤተክርስቲያኑ በጣም ችግር ያለበት ነው እጅግ በጣም። አሁን ትልቁ ነገር የህዝብ ማነስ አንድ ወሳኝ ነው። የአጥባይ ማነስ አንድ ወሳኝ ነው። አቅም ያለው ደግሞ የለም። በዛ ላይ አቅም ያለው የለም። እንደገና ደግሞ ወደዚህ ብትሄዱ ጫካ ነው። ወደዚህ ብትሄዱ ወደዛ ብትሄዱ ያው ሌላ ሃይማኖት ነው ያለው። በዚህ የተወሰኑ 2 3 4 5 የሚሆኑ የዚህ ሃይማኖት ተከታታዮች አሉ። በእነሱ አማካኝነት ያው እየተጠበቀ አሁንም ውጭ አድረን እየጠበቅን በእውነት በጣም ችግር ውስጥ ነው ያለው። ስለዚህ እንድንረዳ ነው የምንፈልገው።
እሺ፣ እግዚአብሔር ያክብርልኝ። እሺ፣ እንደምን አሉ?
እግዚአብሔር ይመስገን።
ሰላም ነው።
እግዚአብሔር ይመስገን።
መጀመሪያ እስኪ ስሞትን።
ማረጉ አደባ እባላለሁ። የዚህ ቤተክርስቲያን ምእመን ነኝ።
እሺ፣ እንደው ይሄ ቤተክርስቲያን እንግዲህ ከተመሰረተ ረጅም ዓመት ታሪክ ያለው ነውና እስኪ እንደው ስለ ቦታ ውስጥ የተወሰነ ነገር ያጫውቱን።
እንግዲህ ቤተክርስቲያኑ የተመሰረተው በ1969 ዓመተ ምህረት ነው። ከተመሰረተበት ጊዜ ሳር ቤት ነበር የነበረው። ከዛ በኋላ ከ5 ዓመት በኋላ ይሄኛው ቤተክርስቲያን ተገነባ። ይህ ቤተክርስቲያን ሲገነባ ያው በብዙ ልፋትና በብዙ ድካም ነው። አካባቢው ደግሞ 95% ሌላ ሃይማኖት ነው። ስለዚህ ይህም ከተገነባ ብዙ ጊዜ እድሳት ተደርጎለታል። ቦታው እየሰመጠ ነው። ቤተክርስቲያኑ እየሰመጠ ነው። ብዙ ጊዜ በሩ ሲሰምጥ ተቆርጦ ሲስተካከል ቆይቷል። ይሄ አሸዋ ግርፉም እየተራገፈ ቢያንስ 3 ጊዜ እድሳት ተደርጎለታል። አሁን ይሄ ቤተክርስቲያን ግንባታ ተጀምሯል።
ሲጀመር ብዙ ድካም፣ ያው እኛ ብዙ ቦታ እየለመንን እስከዚህ ደረጃ ደርሰናል። ስለዚህ አሁን በጣም ተዳከምን። በጣም ስንዳከም እስከ መበተን የደረስንበት ሁኔታ ነው ያለው። ስለዚህ ምእመኑም እየተሰላቸ ነው። ምክንያቱም ይበተናል ወይ እስከሚባል ደረጃ ደርሷል። በአሁን ደረጃ ደግሞ ስራውም ያው ደክመን አቁመነዋል፣ ትተናልና።
ከምን አንጻር ነው የቆመው?
ያው የበጀት ችግር አለብን። ያው ማህበረሰቡም ያው ጥቂት ነው፣ ጥቂት ነው። ምንም አይነት በጀት ስለሌለው ስራው ቆሟል። ስለዚህ አሁን ማንኛውም ሰው ቢረዳን እና ስራው ብንጀምር፣ የሚጀምርልን ሰው ብናገኝ የሚል እንትን አለን። ያው አጠቃላይ የቆመው በቃ በገንዘብ እጦት ነው፣ ምንም ነገር ስለሌለው።
ቦታው እንግዲህ ረጅም ዓመት፣ ከ50 ዓመት በላይ እድሜ ያለው ቦታ ነውና በጣም ታሪክ ያለው ቦታው ነው። ምናልባት ይህንን የሚመለከቱ በመላው ዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ ምናልባት እንደዚህ በበጎ አድራጎት የሚታወቁ ሰዎች ይህንን ያዩታልና እንደው ለእነሱ የሚያስተላልፉት መልእክት?
ለነሱ ያው ይሄንን ቤተክርስቲያን አስተካክለው ሰርተው ቢረዱን፣ እርዳታ ቢያደርጉልን የሚል መልእክት አስተላልፋለሁ።
እሺ፣ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ሰላም ወይም ዋሪ መምህር ዋሪ።
ወሂ።
ሽማህ?
ፈለቀ ባቡክሪውን።
አውሃ ያነነ የቴው?
በበጅጭ ቀበሌ በዞ ባርጎጥ።
ስለ በተስታር ስለ ስላሴ ታሪከታ እንዴት ተጨራ አስረዳ እንደ።
ስላሴ ቤተክርስቲያን ተክፍቴ በዚህ መደብ ቤተክርስቲያን አነበረ። በ69 ዓመተ ምህረት ቤተክርስቲያን አቋቋሚ ናቋቋምነት ቢብሮ ባሪ ሰና ባንዳ ሜቴ እንዳይመስለው ሰብ እያከረ ትከኑ በዚህ እንጎድ ሃይማኖት ተከታይ ህረሰብ ያቆሙ ይባላል ተራኮሺ ተዳነጉ ምን በተት እና ያንጨ ተህረ ተህረ ማህረንታ ተምሰረተ። በተምሰረተ ጊዜ ብዙ ችግር አሳለፉ። ብዙ አር የማን ወሪ አትጊ ካህንቲ በሁሪ አትጊ ዳቆንቲ በሁሪ አትቃየት ማል አራ ነበረ ሰበንጎ ብዛት ይህንን ቀርባ መታዩባ እና ባታት በተወሰነ ሰብ በባሪ ሰብ ጥንካሬ አኋዳ ረከሰን ጌታ ምስገን። እና በ69 ይትምሰረት ቤትም አነበራ ተአር በግሬልሲ መቃኘው ቤት ባነ በዛ በመቃኘው ቤት 5 ዓመት ከማ በከቸው እናንተ ያንቀ ዝዌ ቾቺ ዝንዌ በቾቺ ጌ ብዘጊ ችግር አሰናም ሰመጠም በረታ ትያርጪ ትቆይሪ አኋ ዳርቸኒም አኋ መጨረሻ ዘህታ ኦነሺም ዘህታ የሚማ ወሪም ብዘ ኪሎ ሜትር ጃነጉም እስከ 100 ኪሎ ሜትር የጭቋሸ ወሪም ጨቋሽ ማአቸንም ዘኋ ዳር ዝቾቺ ጎይታ ምስገን። እና አሁ በመጨረሻ ሰው ጨሞን ማአንበከረም ሰብንጓ አምም ያንን ሰብ የነ በመሃል መታ እንንጉርማሳው ዜጋው እና ወትውት ጨሞን በኋሜናዊ ቆመም።
በዛ አካባቢ ምራህር ምእመን ነረዋ በዚ ኦርቶዶክስ አማኝ ኸረ ምራህር ምእመኑ ያነ በዚ?
ቢያንስ ከያ ትምህርት ሜነ ኸሪ እስከ 40፣ 50 የመራ 40 ሀማ ሰው ያንድ ሁትም ሰብን ወይንም አሜንን ቃሩ።
ስለዚህ በዚህ ሰው ወበሩ ውሃ ዝም የቤተስታሪቾቹ ሜና የእነሱ ወበሩ?
ኦ በዚህ ሰው ኦነሽ ጎይታ ደቦርቦን ስላሴ ደቦርቦን ተኋዳር በሳ አማካኝነት ቾቺ ግን ውሃ አንበከነም ሜናዊ ቆመ ብንደም ተአመነም።
የዚፍቴ ያግዝሁ ሰባነ ትትቀርሶ ጊዜ እነስኩንታ ወይሽ በገግማሁ ኃይሉ ዛሬ ያሰናሁይ?
አትሰባ ነገዘ እንደዛም ቤተክርስቲያን ወነም ጨቆስነም አሸነነም ያቸው ኪብ እና ውሃ የአርቦን ወይ ሰብ ኢኮኖሚዊ ናራውን መሰሌም ያቸኒም ቃሪነ ሰብን ወይ ተስላቸም ይፈካን ወይ ይፈኮቦን ወይ እና ሜናዊ ቆመ ብንደም አመንዳ አማነሰንደም።
ምናልባት አኋዝ በሚዲያ ብዘ ባለም እንዳለ ያዘው አነረቡና ማአር ያመሮን እኮ ማአር ያግዞ እኮ የተሰው አሁ ምናልባት አሁን መንዳነሰ እንደም በባሁጊ ማአር ያግዞ እኮ የተሰው ምራህር ቃር እንጨ ይብሮ እኮ የተሰው?
ጎይታ ምስጋን የዚያ ሰና እንደ ጎይታ ምስጋን የክርስትና እምነት ይትከተር ሰብንም ያመታ እርዳታ ያሜ እንደህማ ዜ እነስኔ ስኖዝ የጥቋረጥ እንደህማ የምድር ያሰረ እንደህማ ተጎይታ ጊ ተስላሴ ጊ ይንም ሰብ ይንም የዓለም ህብረተሰብ ይንም ንጨቁስ ነው።
እሺ፣ የነበረ እንደ ጊዜ ጎይታ ይትመስገን አመሰግን።
እሺ።
መጀመሪያ ስሞትን ከማስተዋወቅ እንጀምር እስቲ።
እሺ፣ ኢንጂነር ዘላለም ክብረት እባላለሁ። በዚህ ቤተክርስቲያን በ engineering department ውስጥ በ volunteers አገልግሎት ነጻ ፍቃድ እየሰጠን ያለው አዲስ አበባ ያለው ኮሚቴ አንዱ ንዑስ ኮሚቴ ሆኜ በሙያ አገለግላለሁ። በሙያ ነው አገልግሎት እየሰጠ ያለሁት። እንደ እግዚአብሔር ፈቃድ እንግዲህ ለዚህ ስራ ሰዎች መጥተው ሲያናግሩኝና ስንታጭ እኔ ማነኝ የእግዚአብሔርን ቤት ለመስራት ፈቃደኛ መሆን አለመሆን ሳይሆን እግዚአብሔር ፈቅዷል ወይ የኔን አገልግሎት ይፈልጋል ወይ ብለን በትህትና ተቀብለነዋል። እግዚአብሔርም ወዶት እንግዲህ አገልግሎታችንን ተቀብሎ ከመጀመሪያው ከምንጣሮ መሬቱን ከመደለል ከማስተካከል ተነስቶ አሁን እስከደረሰበት ደረጃ ድረስ እንግዲህ አቅማችን በፈቀደ እግዚአብሔር በገለጠልን መንገድ የቤተ ክርስቲያኗን ትውፊትና ስርዓት በጠበቀ የካቴድራሉ ስራ ተጀምሮ እዚህ ደረጃ ደርሷል። በዋናነት ግን site መሐንዲስ ሆኖ እያገለገለ ያለው ኢንጂነር ተክሉ የሚባል የዚሁ አካባቢ ተወላጅ የሆነ ልጅ አለ። እኛ ከአዲስ አበባ በመመላለስ የስራውን ሁኔታ ምን ደረሰ፣ እያንዳንዱ ስራዎች በስልክም ሆነ በአካል እየመጣን እየተከታተል እንግዲህ እዚህ ደረጃ ደርሷል።
ምናልባት ግን ከዛ በፊት ግን ኢንጂነር በተለይ በጣም እጅግ ከ20 በላይ ቤተክርስቲያን ላይ እንደዚህ በፍቃድ እግዚአብሔር በገለጠው መንገድ አገልግሏል እና እንደው የአጋታ ቅድስት ሥላሴ እኛም የመጣንበት ያው ምክንያት ስላለ ልክ እርስዎም እግዚአብሔር በገለጡት መንገድ እያገዙ እንዳለ ሁላ በገንዘብ፣ በጉልበት፣ በማቴሪያል ደግሞ ያላቸው እንዲያግዙን የመጣ ነውና እንደው ትንሽ ለየት የምትልቦት ነገር አለ እቺ ቦታ፣ እቺ የአጋታ ቅድስት ሥላሴ ቤተክርስቲያን?
አዎ አለው። በጣም የሚገርምህ እውነት ለመናገር አሁን ይሄ ስራ በነበረው ስብስብ በሰው አይን ሲታስ የኮሚቴዎቹ ስብስብ ወጣቶች ናቸው። እንደዚሁም ደግሞ በቦታው ላይ ተገኝቼ ያሉት የገጠሩ ክፍል ይዘው ኮሚቴ ሆነው የሚያገለግሉት አባቶች ስታያቸው እንደው በስጋ አይን ስመዝነው ነው የምነግርህ። ይሄ ቤተክርስቲያን ይፈጃል ተብሎ የታሰቡ ሚሊዮኖች ብሮች ከዚህ አካባቢ ህብረተሰብ ወጥቶ እነዚህ ወጣቶች ከተማው ላይ ያላቸው ስራ ተባራሪ ስራ ነውና ያሳክቷል የምትፈራው ነገር አለ። ነገር ግን የሰው ልጅ መነሳሳት እንጂ የሚጠበቀው ስራውን የሚሰራው እግዚአብሔር ነው። እግዚአብሔር ደግሞ ስራ ለመስራት ሰው ይፈልጋል መነሻና ብዙ ጊዜ የእግዚአብሔርን ስራ ስመለከተው በደካሞች ላይ አድሮ መስራት ይችልበታል። በጠንካሮች ላይ ሲሰራ ላየነው መጽሐፍ ቅዱስ ላይም ብዙዎች ደከምን፣ ሰለቸን ወይም አጣን፣ ነጣን፣ አበቃልን ሲሉ መድረስ ነው ድርሻውና እኔ ልዩ የሚያደርገው እውነት ለመናገር በዚህ ኮሚቴ ስብስብ በዚህ አቅም የቤተ ክርስቲያን እዚህ ላይ ይደርሳል ተብሎ መታሰብ በጣም ከባዱ የሚለውን መንገድ በዛ ላይ ቅድምም ሲናገሩ እንደሰማኸው አባቶች መኪና አይገባም፣ ጠጠሩንም አሸዋውን በርቀት ተሸክመው ቆፍረው በጉልበታቸው ስራቸውን ትተው ቤተ ክርስቲያኑ እንዲሰራ የአካባቢው ሰው ያለው ፍቅርና ጉጉት በእውነት ነው የምነግርህ እስካሁን ካየኋቸው ከሰራሁባቸው ልዩ ያደርገዋል። ሌሎች አንዳንድ አካባቢዎች አሁን ስም መጥቀስ ባያስፈልግም ከፍለናቸው ራሱ ሲሚንቶ ተሸክመውልንም ለመውሰድ እምቢ የሚሉ ማህበረሰቦች አጋጥሞኛል። የሰራሁባቸው አካባቢ ሲሚንቶ አምጥተን በወዛደር ባህያቸው እንኳን ከፍለናችሁ ውሰዱልን፣ አውርዱልን ወደ ታች ወደ ገደሉ ወደ ሸጡ ሲባል ፈቃደኛ ያልሆኑ ብዙ ሰዎች አጋጥሞኛልና እዚህ ቦታ ላይ እንኳን ማቴሪያል ተላከ ከአዲስ አበባ ተብሎ በነገሮች ሁሉ ትንሽ ትልቁ ሴት ወንድ ሳይል ሁሉም ተሳታፊ ነውና ይሄ የሚያሳይህ የቤተክርስቲያን አልቆ ተፈጽሞ ለማየት ያላቸው ጉጉት ወይም የዚህ ታሪክ ተሳታፊ አንደኛ ለመሆን ልዩ ያደርገዋል። አሁን በዚህ ሰዓት እንኳን ወደ 3 4 ቤተክርስቲያን እጄ ላይ ያለ እየሰራሁ ያለሁት አንዱ ይሄኛው ቢሆንም በጣም ልዩና በጉጉት በፍቅር እየተሰራ ያለ ነውና ይሄ ደግሞ የሚያሳየው ፈቃድ እግዚአብሔር ሆኗል። እርግጠኛ ነኝ እንደው የዓለም ሕዝብ ይሄንን ፕሮግራም የሚከታተል ሁሉም ያቅሙን ለመባረክ የእግዚአብሔርን ቤት ለመስራት ሳይሆን በሰጠው ልክ ለመሰራት 100 ብር ብትወረውር የ100 ብር ትሰራለህ እንጂ እግዚአብሔር የሚሰራ ቤት ኖሮት አይደለም። ሁሉ በእጁ የሆነ ነውና በዚህ ቤተክርስቲያን ስራ ላይ ሁሉም ማህበረሰብ እንዲሳተፍ ጥሪ ማስተላለፍ ፈልጋለሁ። እንደው ጠቅለል ምናልባት ከጠየቅከኝ ጥያቄ ልዩ ሆኖ ያገኘሁት የማህበረሰቡ ተሳትፎ ልዩ ነው ብዬ መናገር እችላለሁ።
በጣም ጥሩ። እንግዲህ ከዚህ በፊትም በሌላ ቤተክርስቲያን ተገናኝተናልና በተለይ ደብረ ጽሙና አቡነ ሲኖዳ ገዳም በጣም ትልቅ የበረከት ቦታ ነውና እዛ ላይም እንደዚሁ በበረከት ስራ የተገናኘ ነው። እግዚአብሔር ይመስገን ጥሩ ደረጃ ላይ ደርሷል። እሱም እና እንደው ይሄንን ምእመናን አይተው ይሄን ቦታ እንዲያግዙ እንዲደግፉ፣ ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያሉ ኦርቶዶክሳውያን ይሄን ቦታ እንዲያግዙ፣ የአካባቢ ተወላጅ ደግሞ እዚህ ቦታ ላይ ተወልደው እዚህ አካባቢ ተወልደው ምናልባት ዙሪያውን ወልቂጤ፣ ወሊሶ ድረስ አጠቃላይ ቡታጅራ ድረስ ተወልደው አድገው በመላው ዓለም ያሉ የተዋሕዶ ልጆች አሉና እንደው ይሄንን አይተው ይሄንን ቦታ ቶሎ የዚህ ምእመናን እንባም ሸክማቸውንም እንዲያቀሉ፣ እውነት ለመናገር በጣም አነስተኛ ቁጥር፣ በጣም እጅግ አነስተኛ ቁጥር ነው ያለው ምእመናኑና የማይታሰብ በአነስተኛ ቁጥር ምእመናን አይደለም፣ ምናልባት ትላልቅ በሚባለው በካቴድራል ደረጃ የማይታሰብ ህንጻ ስላሴ ነው የተሰራ ያለውና ህንጻ ቤተክርስቲያን የተሰራ ያለውና እንደው የሚያስተላልፉት መልእክት ካለ በመጨረሻ።
እሺ፣ እኔ ማስተላለፍ ፈልገው አሁን ለዓለም ሕዝብ ለሁሉ ለመላው ክርስቲያን በሚል በህይወት ዘመናችን ስንኖር ምን ሰራን? ሁሉም ለራሱ እንዲጠይቅ እፈልጋለሁ። ከምንም በላይ ሁሉም ክርስቲያን እንደው እንደ እግዚአብሔር ትዕግስተኛ ሆኖ የሚያስገድድ ንጉሥ ስላልሆነ ምድራዊ ታክስ ሁሉም በሚኖርበት ይከፍላል። አሁን ምድራዊ ታክስ ማንም አይለቅም። መንግስት ይዞ ተቆጣጥሮ ከሶ በፍርድ ቤትም እና አስራት የማውጣት ግዴታ የሚባለውን ነገር ግን እግዚአብሔር የፍቃድ አምላክ ስለሆነ በፍቃድ የምትሰጠው ስለሆነ ነው እንጂ ሁሉም ክርስቲያን አስራቱን ቢያወጣ ምጽዋት የሚባለውን ከሱ ከራሱ ሳይጨምር እንኳን ይህን ቤተክርስቲያን መጨረስ ይቻላል። እንኳን የዓለም ሕዝብ ተባብሮበት ሌላውም ሕዝብ ተባብሮ የዚሁ በጉራጌ ዞን ወይ የደቡብ ክልል ባለሀብት የሚባል በሙሉ ቢሳተፍበት የአዲስ አበባ ሕዝብን ሳትጨምረው ነው ማለቅ የሚችል ነገር ነው። ህዝበ ክርስቲያንን ማስተላለፍ ፈልገው ለአስራታችን ታማኝ እንሁን። ትልቁን የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር የሚለውን እስቲ እንወጣው። እንደ ክርስቲያን መመዘን ካለብን እኔ ምን ያህል ታማኝ ነኝ፣ ካገኘሁት አስራቴን አወጣለሁ የሚለውን ሁሉም ህዝበ ክርስቲያን ራሱን ይጠይቅ። ነገር ግን ለዚህ ቤተክርስቲያን መስጠት ማለት በሰማይ ማበደር ነው። ለእግዚአብሔር መስጠት ማለት በሰማይ ብድር ነው፣ ለነፍስ ዋጋ ነው። ሁሉን ነገር ከንቱ ነው፣ ጥለነው የምንሄደው ነገር ነው። እኔ ማስተላለፍ ፈልገው ፎቅም ቢኖረን በዓለም ላይ መጽሐፍ ቅዱስም እንደተናገረው ዓለምን ብትነዱ ብትገዙ ምን ትርጉም አለው? ሁሉም ከንቱ ነው። የከንቱ ከንቱ ነው። ዓለም ከንቱ ነች። የመጣንበት ለተወሰነች ዓመት ነው፣ 70 80 ቢበዛ። በዚህ ዘመን ውስጥ ግን እግዚአብሔር ፊት የሚያቆም ምን ስራ ሰርተናል? ምን አለ ነገ ነፍሴ በእግዚአብሔር ፊት ሲቆም የትኛው ቤተክርስቲያን፣ የትኛው ቅዱሳን ቆሞ፣ የትኛው መልአክ ለኔ ቆሞ ይሟገትልኛል የሚለውን ጠበቃ እንደ መግዛት ነው። እና በተለያየ ተአምራትም ገድላት ላይም እንዳነበበው የአጋዕዝተ ዓለም ሥላሴን ቤተክርስቲያን መስራት ገድላቸው ላይ ሲነበብ የትኛውም ሰይጣን የኔ ነች ይቺ ነፍስ ብሎ እንኳን መከራከር የማይችልበት የዋናውን የዓለም ፈጣሪውን የሰራን ነው። ይህን ጽድቅ ስራ ሁላችሁም ምእመናን አያምልጣችሁ፣ ለራሳችሁ ስትሉ የበረከቱ ተሳታፊ ሁኑ የሚል መልእክት ማስተላለፍ ፈልጋለሁ። እግዚአብሔር ይስጥልኝ።
እጅግ አድርጌ አመሰግናለሁ ኢንጂነር።
ስሜ ያው ኢንጂነር ተክሉ ፍቅሬ እባላለሁ።
እሺ፣ የዚህ site manager ኃላፊ ነህ?
ያው site ሲጀመር ያው ነበርኩ። እንደ አጋጣሚ ያው የዚሁ አካባቢ ተወላጅ ነኝ። እዚሁ አካባቢ ተምሬ ያደኩ ልጅ ነኝ። ያው እዚህ ባለው ነገር ያው ቤተክርስቲያኑ ባለው ነገር ያው ባለኝ ሙያ ያው እያገለገልኩ ነው። ያው እየተገለገልኩ ነው ማለት ይቻላል። ያው እግዚአብሔር የሰጠኝ ነገር ነውና አጋጣሚ ያው እድለኛ ሆኜ እየተጠቀምኩ ነው ማለት ይቻላል፣ በማገልገል ማለት ነው።
እዚህ የመጣንበት እኛም ዋናው እንትን በተለይ ከአቅም ማነስ ጋር ቤተክርስቲያኑ ያው ብዙ ምእመናን ስለሌሉ አቅም ስለሌለው እንደው ምእመናን እንዲያግዙ ነው። ምናልባት ምእመናንም ግልጽ እንዲሆንላቸው ግን ምናልባት በተለይ በአንተ በሙያ በምታገለግልበት ሙያ ምን አይነት ችግሮች አሉ፣ ምእመናን እሱን አይተው support እንዲያደርጉ።
ያው እንግዲህ አጠቃላይ ያለው ነገር ያው በፊት ምእመናኖቹ ከኔም በፊት የሚያግዘኝ ወንድሜ ገልጾታል። ያው እኔ አካባቢ እዚሁ ያለው ነገር እዚህ ያለው ነገር በአካል ስለማየው በጣም ብዙ ችግሮች ነው ያሉት። ያው አንደኛ ምእመኑ አቅም ያለው አይደለም። ሁለተኛ ደግሞ ምእመኑ ብዙ አይደለም፣ በጣም ጥቂት ሰዎች ናቸው። ያው ህንጻ ቤተክርስቲያኑም ሲጀመር ያው መላ ህዝበ ክርስቲያኑ መላ አጠቃላይ የዓለም ኦርቶዶክስ ተዋሕዶ ተስፋ ተደርጎ ነው እንጂ በዚህ በአካባቢ ምእመናን ይሰራል ተብሎ አይደለም። እንደ አጠቃላይ በጣም ብዙ ችግር ነው ያለው። መንገድም የለም፣ ማቴሪያሉም በቅርበት አይደለም ያሉት። የተገኘውም ራሱ የተገኙ ማቴሪያል ለማስገባት ያው የመንገድ ችግር አለ። ስራውም በሙሉ ለመስራት የኤሌክትሪክ ኃይልም ያው መብራትም የለም። እነዚህ ጫናዎች ተጋፍተን ነው ስራ እየተሰራ ያለው ነው። ባሉ ምእመናን ጥንካሬ ነው ስራ እየተሰራ ያለው። አንዳንዴ አሁን ዝናብ ሲሆን ሲሚንቶ የሚወርደው ቢያንስ ከዚህ 3 ኪሎ ሜትር ርቀት ላይ ነው ሲሚንቶ የሚወርደው። ያ ሁሉ ሲሚንቶ ያው በሰው ኃይል ነው የሚመጣው፣ በሸክም በምናምን ምኑ ተሸክሞ ነው
ከቤተክርስቲያኑ 3 ኪሎ ሜትር ርቀት ላይ ማለት ከዛ ነው የሚመጣው።
ነው። ከዛ ያው ዝናብ ከዘነበ ከዛ ነው የሚመጣው ሲሚንቶ ምኑ ምኑ ማለት ነው። እግዚአብሔር ሲረዳን ያው ውሃም አልነበረም። ልክ ቤተክርስቲያኑ ልንጀምር ስንል ነው እንግዲህ እግዚአብሔር ረድቶን ውሃውም የመጣልን። እሱ ራሱ አንድ ትልቅ ነገር ነው የሆነልን፣ ትልቅ ድጋፍ ነው የሆነልን። ያ ባይኖር ራሱ ውሃ ከወንዝ ተቀድቶ እንዲሰራ ነበር።
ብዙ ፈተና ነበር፣
ብዙ ፈተና ነበር። ያን እግዚአብሔር ረድቶን ውሃው በቅርብ አለን። ግን ሌላ ሌላ ነገሮች በጣም ፈተና ሆኖብናል። ለምሳሌ አሁን የመንገድ ነገር ፈተና ነው። የመጣውም ነገር እንደዚህ አክሰሱ ስለሌለ እንቸገራለን። እንደ አጠቃላይ ብዙ ፈተናዎች አሉ። አካባቢው እንደ ቅድም እንደነገርኳችሁ ምእመኑ ብዛት የለውም፣ ቁጥር በጣም ትንሽ ነው። እንግዲህ ይህን ነገር እየታየ ያለው ነገር እንግዲህ ይህን የተከታተሉ አስተዋጽኦ እንዲያደርግልን እንጠይቃለን።
እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ ሙሌ እንዴት ነህ?
ሰላም ወንድሜ፣
እግዚአብሔር ይመስገን። እንግዲህ ከአዲስ አበባ አብረን የመጣ ነው። Almost ከ200 ኪሎ ሜትር በላይ ነው ተጉዘን የመጣ ነውና አሁን የምንገኝበት ቦታ ትክክለኛ ስሙ ምን ይባላል?
ይሄ የሚገኘው በጉራጌ ሀገረ ስብከት ውስጥ ነው የሚገኘው። በጉራጌ ሀገረ ስብከት በምሁር አክሊል ወረዳ
ምሁር ኢየሱስ ተብሎ
የሚጠራው አካባቢ ነው። ከምሁር ኢየሱስ ጥንታዊ ምሁር ኢየሱስ ገዳም 10 ኪሎ ሜትር ያህል ርቀት ነው ያለው ማለት ነው። አካባቢው አክሊል ይባላል።
አክሊል ይባላል። አሁን ያለንበት ይሄ የምናየው ቤተ መቅደስ የአጋታ ቅድስት ሥላሴ ይባላልና በ1969 እንደተመሰረተ አባቶች ሲነግሩን ነበር ቅድም ማለት ነው። በጣም ሲነግሩኝ በጣም ልቤ የነካው ምንድነው ከአንድም ሁለት ሶስት አራት ጊዜ ሰምጦ ነበር አሉና እስቲ እሱ ታሪክ እንዴት ነው?
ከመጀመሪያው ይሄ አክሊል የሚለው ስያሜ እንዴት እንደመጣ ብነግርህ።
እሺ።
አክሊል ማለት ያው አማርኛ ቃል ነው እና ስያሜው የሰየሙት ቅዱስ አባታችን አቡነ ዜና ማርቆስ ናቸው።
እሺ፣ አቡነ ዜና ማርቆስ።
አዎ፣ አቡነ ዜና ማርቆስ እዚህ ወረዳ አሁን ባለው አስተዳደር እዚህ ወረዳ ላይ ተጋድሎ ያደረጉበት ያው ገዳማቸውም እዚህ ስላለ ነው። እና አካባቢው ያው ለአገልግሎት በሚመላስ
አቡነ ዜና ማርቆስ ይህንን ቦታ ሰጥተውታል።
አቡነ ዜና ማርቆስ ከ12ኛው መቶ ክፍለ ዘመን ጀምሮ እዚህ ወረዳ ማለት ነው እዚህ ሀገረ ስብከት ውስጥ አገልግሎት ተጋድሎ አድርገዋል እና ገዳም መስርተዋል።
እዚህ አካባቢ ማለት ነው።
የሚታወቀው የምሁር ኢየሱስ ገዳም የሚባለው ማለት ነው። እና ለአገልግሎት ወደዚህ በሚያዩበት ወቅት ማለት ነው እና አካባቢው ምን ይባላል ሲሏቸው ሌላ ስም ነበር የነበረው። አይ በጣም ያምራልና በቃ አክሊል የደፋ ይመስላል አካባቢው፣ አክሊል ብየዋለሁ አሉ ማለት ነው። ያው ከዛ ጊዜ ጀምሮ አክሊል ይባላል።
አጠቃላይ ይሄ ከምሁር ጀምሮ ይሄ አሁን ያለንበትን ቦታ ጭምር ማለት ነው።
ከምሁር ምሁር አክሊል ይባላል። ምሁር ማለት የደጋማ የወረዳው ክፍል ነው። ይሄ ደግሞ ወይና ደጋ የወረዳው ክፍል ነው ማለት ነው።
ያኛው ደጋማ፣ ይሄኛው ወይና ደጋ።
ወይና ደጋ ነው። ይሄ አክሊል ይባላል ወደ ወይና ደጋው ማለት ነው።
አሁን ያለንበት ቤተ መቅደስ ደግሞ አጋታ ቅድስት ሥላሴ ይባላል።
አጋታ ቅድስት ሥላሴ ይባላል። ቅድም አባቶች ሲናገሩ እንደነበረው አጋታ ማለት በአካባቢው አጠራር ተራው ማለት ነው። ማለት ከዛ በፊት እንደነገሩን ከዛ ቀደም ይሄ ቤተክርስቲያን ከመመስረቱ በፊት ራቅ ወዳለ ቦታ ሄደው ቅዳሴ ያው አገልግሎት ያከናውኑ ነበረ እና እየራቃቸው ነበረ። እነሱ እንደሚሉት በጣም ብዙ ኪሎ ሜትር ተጉዘው ያው ሰው እንኳን ሲሞትባቸው ለቀብር ረጅም ኪሎ ሜትር ከዛ በኋላ የተለያዩ አባቶች እንግዲህ ያው አፈ ታሪክ ነው እንደሰማ ነው እና በህልም አይተን ነው አሉ ይባላል።
እየሰሟቸው ነው።
እና በእስላሞች መሀል ያለ ቦታ ያው ቤቴን ስራ ብለው አባት ያን የመሰረቱ አባት በህይወት የሉም አሁን። እሳቸው ያው እኔ ከእሳቸው እንደሰማሁት እዚህ ቦታ ላይ ያው ቤተክርስቲያን መስርተዋል ማለት እና አጋታ ማለት ተራ ደርሶናል አሁን ብለው
Okay፣ ከዛ አንጻር ነው የተባለው። እንግዲህ ውድ ተመልካቾቻችን አሁን የምንገኘው ከአዲስ አበባ 200 ኪሎ ሜትር በላይ ተጉዘን በዚሁ በምሁር አክሊል ወረዳ ውስጥ ወይ ደግሞ በተለምዶ ምሁር ኢየሱስ ተብሎ የሚታወቀው ታላቁ ገዳም እንግዲህ ከኛ 10 ኪሎ ሜትር ርቀት ላይ ይገኛል ማለት ነው። በምስሉ ላይ እንደምታዩት ምሁር ኢየሱስ ብዙዎቻችሁ ታውቁታላችሁ። በተለይ ደግሞ የደብረ ዘይትን በዓል ስናከብር በጣም ኢትዮጵያ ውስጥ ከሚከበርባቸው ቦታዎች በግንባር ቀደምትነት ከሚነሱት ቦታዎች አንዱ ምሁር ኢየሱስ እንዲሁም ደግሞ ሳማ ሰንበትን እያልን እናነሳ እንችላለን እና ይህ ቦታም አጋታ ቅድስት ሥላሴ በዚሁ በምሁር ወረዳ ውስጥ የሚገኝ ቦታ ነው። ዛሬ የመጣንበት ይሄኛው ምዕመናን ምን ያህል ምዕመናን ናቸው እዚህ ያሉት? አጠቃላይ
80 ያህል ምዕመን ያለው።
ከመቶ አይበልጡም።
ከመቶ አይበልጡም።
እንግዲህ ከመቶ የማይበልጡ ምዕመናን ያሉበት ቦታ ነው። አብዛኛው እንግዲህ በሌላ እምነት ተከታይ ከ95% በላይ የሚኖሩበት ቦታ ነው። ቅድም እንደተባለው ቀብርን፣ ሌላች የመሳሰሉትን ክርስትና ማስነሳት፣ የቤተክርስቲያን አገልግሎትን ለማግኘት በጣም ረጅም ርቀት ተጉዞ ነበር ይሄንን አገልግሎት የሚያገኙትና 1969 ላይ እዚህ ቦታ ላይ እንግዲህ ይሄ ቤተ መቅደስ መቃኞች ሰርቶ ታቦተ ሕጉ እዚህ ቦታ ገብቶ እንግዲህ ሕፃናት ስጋ ወደሙ እንዲቀበሉ፣ አባቶች ስጋ ወደሙ እንዲቀበሉ፣ እናቶች፣ እህት ወንድሞች እንዲቀበሉ ሆኗል ማለት ነው። ነገር ግን ይህ ቦታ ከተመሰረተ በኋላ ከአንድም አራት ጊዜ ወደ ውስጥ ሰምጧል። ቦታው ትንሽ በአርኪኦሎጂስቶች ወይ ደግሞ ቦታው በባለሙያዎች እንደተጠናው ትንሽ ይሄ የመስመጥ አደጋ ስላለው ከአንድም አራት ጊዜ ሰምጦ እንደ አዲስ የተሰራበት ሁኔታ አለ ተብሏል እና ይህንን ነገር መፍትሄ ለመስጠት ደግሞ የአካባቢ ተወላጆች፣ በአካባቢ ያሉ ምዕመናን አንድ ትልቅ የምስራች ይዘው መጥተዋል። ይሄ ምንድነው? እንደምትመለከቱት ይህንን ህንጻ ቤተክርስቲያን ሰርተው በጣም በተጠና መልኩ አዲስ አበባ የማህበረ ቅዱሳን እንግዲህ ዋናው ማዕከል ይህንን ቦታ ጥናት በመስራት አስፈላጊው ነገሮች ሁሉ በማድረግ የፕላን ስራውን ከጨረሰ በኋላ ወደ መሬት የማውረዱን ነገር እንግዲህ በምታዩት መልኩ የአካባቢ ማህበረሰብ ደከመኝ ሳይል እዚህ አድርሶታል። አሁን ግን በአቅም ማነስና በተለያዩ ጉዳዮች ላይ ደከመን ሲሉ እኛም ይህንን ቦታ ለምን አንጎበኝም ብለን ከአዲስ አበባ ተነስተን መጥተናል እና እንደው ይህንን ቦታ እናንተ ስታስቡት፣ ይሄ እንዲታነጽ ስታስቡ፣ ብዙ ጊዜ ቤተክርስቲያን የሚታነጸው ምዕመናን በሚሰጡት ምጽዋት፣ ምዕመናን በሚሰጡት የተወሰነ ሳንቲም ነውና እንደ ሌላ በጀት ተመድቦለት አይደለም እና እንደው ተስፋ ያደርጋችሁ የተነሳችሁት እግዚአብሔርን ነው። አሁን ምን ያህል ደረጃ ላይ ደርሳችኋል?
ያው አሁን ምን የተጀመረው ከባዶ ነው እንደተባለው፣ ያው እግዚአብሔርን ተስፋ በማድረግ ያው ቤተክርስቲያን የሚሰራው እንግዲህ የአንድ አካባቢ ሰው ምናምን ሳይሆን በአጠቃላይ በዓለም ያለው ምዕመን ስለሆነ በዓለም ላይ ያለው ምዕመን እንግዲህ ይተባበራል። ያው
እስቲ እየሄድን ተመልካቾቻችንም እስቲ የቤተክርስቲያኑን እያዩት እስቲ። እሺ፣ በባዶ ነው የጀመራችሁት?
አዎ፣ በባዶ ነው። ያው ምንም ነገር ምንም resource ኖሮ ወይ የሆነ በባንክ የተቀመጠ ገንዘብ ኖሮ አይደለም። ያው እንደውም ያው መጀመሪያ ስናማክራቸው የነበሩ አንዳንድ ወንድሞች ነበሩ ሙያ የሚያግዙ። ያው መጀመሪያ በአስገዳጅ ሁኔታ ነው ይህ ቤተክርስቲያን እንዲገነባ የሆነው ማለት ነው። ቅድም አባቶችም እንደገለጹት ይህ ቤተክርስቲያን እንደዚህ አልነበረም፣ ከፍ ያለ ቁመት የነበረው ምናምን ነበረና ያው መሬቱ እየሰመጠ እንትን ብሏልና ይሄ አሁን እንደምትመለከቱት ጭቃ ነው፣ የጭቃ ቤተክርስቲያን ነው። ያ ያው እንደ ነገሩ ተደርጎ ሊሾ ምናምን ተደርጎበታል እንጂ ጭቃ ነው። እና
አሁንም የሚሰምጠው አሁንም እዚህ ጋር ምልክት አለውና ወደ ታች ሲሰምጥ ይሄ ከላይ ያለው ሲሚንቶ እንደዚህ መሰብሰብ ባህሪ ያለው ማለት ነው።
አዎ፣ እንደዛ ነው። አሁን ይሄ እየረገፈ ነው። ልክ እዚህ ጋር እንደረገፈ ሁሉ እዚህ ጋር ይረግፋል። እንደገና በሩ በየጊዜው እንደዚህ እየተቆረጠ መጣ ነው ማለት ነው። ይቆርጡታል፣ ልክ ሰመጥ ሲል ማለት ነው። እዚህ ጋር አላዘጋ ሲላቸው ይቆርጡታል።
ወደ ኋላ ይሄ ጉበኖች ወይ ደግሞ ቋሚዎቹ ወደ ታች ሲሰምጡ በሩ ይቆረጣል ማለት ነው። አልዘጋ ሲላቸው።
አልዘጋ ሲላቸው እየቆረጡት ያው እያስተካከሉ ሄደዋል። እና በጣም ተጨንቀው ነው እነሱ፣ ያው ችግር ነው አሁን ይህንን ወደዚህኛው ህንፃ እንዲሸጋገሩ ያደረገው ማለት ነው።
ምናልባት ቅድም ግን ምዕመናን በጣም እጅግ አነስተኛ ቁጥር እንዳላቸው ተናግረናል። 80 አካባቢ የሚሆኑ ምዕመናን ናቸውና ምናልባት ከዛ በፊት የተመናመኑበት ምክንያት ከዛ በላይ ነበሩ ወይስ ምክንያት አለው? እስቲ እሱን እናንሳ እስቲ።
አዎ፣ ከዛ በፊት ቀደም ሲል እንደነገርኩ እኔ ከ12ኛው መቶ ክፍለ ዘመን በፊት የነበረው ነገር ያው አናውቅም። ከ12ኛው መቶ ክፍለ ዘመን ጀምሮ ግን እኚህ ጻድቅ አባት አቡነ ዜና ማርቆስ ወደዚህ አካባቢ ከመጡ በኋላ ብዙ ምእመን አጥምቀው ክርስትና እንዲቀበልና ስብከተ ወንጌል ያው ቃለ እግዚአብሔር በማስተማር ሰፊ አገልግሎት ይከናወን ነበረ። በጣም ብዙ ቁጥር ያለው ምእመን ነበረ ማለት ነው። Almost እዚህ አካባቢ የነበረው በሙሉ ኦርቶዶክስ ነበረ። ከዛ በኋላ ላይ ምንድነው የሆነው? ያ ዘመን ካለፈ በኋላ አንድ አህዛብ የአካባቢው ንጉስ ተነሳና ምዕመናን ያሳድድ ነበረ ማለት ነው። እና በዛ ዘመን ነው አብዛኛው ወደ እስልምና
ወደ ተለያዩ እምነቶች የገቡት ማለት ነው።
የገቡት ማለት ነው። እና ያኔ ያው በጉልበት ያሰለማቸው ማለት ነው። እና አሁን እዚህ ጋር በትመለከተው ዙሪያው የአህዛቦች ናቸው ያሉት ማለት ነው።
በዛ ቁጥር ተመናመኑ ማለት ነው።
ተመናመነ፣ አዎ። እና ያኔ ምንድነው ከዛ ከአረመኔው ንጉስ ጋራ ጦርነት ነበረ ይባላል። እና በዛ ጦርነት ይሄ ወይና ደጋው አካባቢ የነበረው ምእመን ተጎድቷል። ከፍ ስትል ደግሞ ወደ ደጋ ያለው ደግሞ ከዚህ በመማር ማለት ነው ጦርነቱ ተዘጋጅተው ጠበቁትና እዛ ሲደርስ ያው አሸንፈው ያው እዛው ህይወቱ አልፏል
ማለት ነው።
በዛ ምክንያት ነው የተመናመነው።
እንግዲህ ውድ ተመልካቾቻችን እንደምታዩት እንግዲህ ቤተ መቅደሱ በጣም እየፈረሰ ነው። ውስጥ ደግሞ በጣም ከዚህ በላይ ይሄ ውጪው እንደዚህ ከሆነ ውስጡን ደግሞ መገመት በጣም ቀላል ነው። ውስጡን በኋላ የምናሳያችሁ ይሆናል ማለት ነው። በአጠቃላይ ያለው ነገር ምንድነው? እዚህ ቦታ ላይ አጋታ ቅድስት ስላሴ በዚህ በምሁር አክሊል ወረዳ ውስጥ የሚገኘው አሁንም እየሰመጠ ነው። ልክ በሰመጠ ቁጥር ጉበኖች ወደ ውስጥ ሲገቡ ይቆረጣል ማለት ነው፣ በሩ እንዲዘጋ ማለት ነውና ይሄንን ነገር መፍትሄ እንዲያገኝ በማለት በጣም በዘመናዊ መልክ በጣም በጥናት የተሰራ ማህበረ ቅዱሳንም እንግዲህ እንደነገራችሁኝ አግዟቸው ማለት ነው። በጣም ጥናት ላይ ታግዞ አዲስ ህንጻ ቤተክርስቲያን እየተሰራ ነውና የአካባቢ ምዕመናን ትንሽ ደክመናል። በቃ አባቶቻችን እስካሁን በጥንካሬ እዚህ ድረስ አደርሰውልናል። እኛ ግን በጣም ደከምን። ስለዚህ የእናንተን እገዛ እንፈልጋለን ባሉት መሰረት እኛ ለመምጣት ወደናል ማለት ነው። ስለዚህ እናንተ በምችሉት አቅም ሁላ በገንዘብ በማቴሪያል ይህንን ቦታ እንድታግዙ፣ ይህንን ቦታ ከዚህ ቦታ በረከት እንድትካፈሉ ጥሪያችንን እናስተላልፋለን ማለት ነው። ቦታው በጣም እጅግ የተጎዳ ቦታ ነው። የሚያሳዝን ነው። በጣም እጅግ ጥቂት ምዕመናን ያሉበት። እነዚህ ምዕመናን እንዳይጠፉና እንግዲህ ወደ ሌላ ሃይማኖት ደግሞ እንዳይገቡ፣ ይህንን ስላችሁ ደካማ ሆኖ አይደለም። በጣም ብዙ ተጽዕኖዎች አሉና ይህንን ተጽዕኖ ሁላ ተቋቁመው ይህን ቤተ መቅደስ ጨርሱልን፣ እኛ ቢያንስ ለልጅ ልጆቻችን እናድርስ እናሻግር ያሉ ነውና ሁላችንም በምንችለው መጠን ሁላ እናግዝ የሚለው መልእክታችንን እናስተላልፋለን። እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች ትላንትም ሰሞኑ እንዳልናችሁ ሁላ አሁን የምንገኘው በዚሁ በምሁር አክሊል ወረዳ በአጋታ ቅድስት ስላሴ ቤተክርስቲያን ውስጥ ነው የምንገኘው። እዚህ አካባቢ እንግዲህ የምታያቸው ምዕመናን እንዳለ የዚህ የአጋታ ቅድስት ስላሴ ቤተክርስቲያን ምዕመናን ናቸው። ይሄ ከኋላ ያለውን ህንጻ ቤተክርስቲያን ለማስፈጸም እንግዲህ እንዳያችሁት መልእክታቸውን አስተላልፈዋል። እጅግ በጣም የሚያሳዝን ቦታ ነው። ስለዚህ ሁላችንም እንተባበር ማለት እንወዳለን። በመጨረሻ ግን ፕሮግራማችንን ከመጨረሳችን በፊት እንደ አካባቢው ባህል መሰረት እዚህ ያሉ አባቶች፣ እናቶች እንግዲህ በምርቃት እኛን ሊሸኙ ፈልገዋል። እናንተንም ደግሞ የበኩላችሁን አስተዋጽኦ እንድታደርጉ መልእክታቸውን ሊያስተላልፉ ፈልገዋል። ስለዚህ ቀጥታ ወደ አባቶች ምርቃት እንሄዳለን።
አጊ ዴንጃ እንዳይትጋባሁ የተሰከቱ ንእኽሩ ቤተ ክርስቲያን እንዳተቀነሽ ይቀነሰም ይናም ገጠርም ያንነ ይና 50 ኪሎ ሜትር ወነም ጨቆስነም አኋም ባሁ ሰናነም አሁን ታቴ ጎንደህማ ጎይታሙኝ ስላሴ ቤተ ክርስቲያን እንዳተረሸም ናጅነህማ ጎይታሙኝ ውጤን ግቤም ያነሁ ዴንጃ እንዳይትጋባሁ ስላሴ ይረዳሁ የብዛ ውጤን ያነው እንዳሁ ግቤን ያነው እንዳሁ ምእመናን አጃህር ጥበህር ዝባህማን በረካው ቢናም በረካው በሸዋም ደንጃ እንዳ በረካው ውጤን ባነው ደንጃ እንዳው ተረሸም ናጅነህማ ጎይታሙኝ እክም የህር አሚን አሚን ይና ጨጥነም 50 ኪሎ ወነም አንሰበራ ነቦ መደሬ እንደ ከታ አፍሮ ወይ ብሎ እንደህማ ጎይታሙኝ እክም የህር ብያ የቀበረ ስላሴ ምራው።
ምናአት የህ ዴንጃ እንዳ ንእኽሩ ውጤን ግቤ ያነሁ ወይ ንእኽሩ ይና መንዳ ተጨመነም ረዶ እንደህማ ታትረሰበው እንደህማ ጎይታ አበቃሁ የባሁ የቲኩ በሀግብታ ጥባይ ክርስታን እንዳ እድሜ ንኸብ ዋጋም ንኸብ እሽታ መንዳ ዴንጃ መንዳ ባሪቅ መንዳ ጎይታ ዮራ ዝህርፃ እንዳ ተረሸንተን ናሽኔ ኸማ በእድሜ መንዳ በእድሜ ናሁ ቴገናሁም ታነ በወጤን በግቤን እርዳታ ነከብሁም ገግማሁ ቻልሁም ታትረሰበው እንደህማ ጎይታ ያሙ አጥባይ በሃንጨ ክርስቲያን ደና እማትቃል የህ አምትን ደና እማትቃል የህ እድሜ ያብኸ እድሜ ያብኸ እድሜ ያብኸ እየአበረ ጎይታ ሙራ።
የሸዋ ደንጋ ተራኦ ይጋባሁ ሰከቱ ሰከቱ ስምት ወይ አልፍደቡ ንሀቡ አትከሩ አትረኸቡ አሁ የሸው በጃሁ የህ የንከፉ ይና አገነ እንደ በዚህ ቤተ ክርስቲያን ንቀት ግርሰናወ ብዘጌም ተኮሺ ያረሸኔ ሳር ቤት ብዘጌም እጭቦ እንደሽብ እንዲም እንከባሃነ ታገነ ቄጥነም ለፋነም እኋ ባሁሰናነም በዚህ ቤተ ክርስቲያን ይፍራፍሮ በዚህ ቅስ ቤት ደንጋል እንጎልቃል የነ እንደ እንም ይሽን ወሸ ይሽን እጉሽ እንደ ንተገገዝነ 6 ኪሎ ሜትር ጨቆስ ለንታ ዞታ ያረሺ በህዛ ዋና በምሳሌ ወን የባሪ እንከ የእንጃን ከቤቶ አንቧሪ ወኳሁ የድጋባሁ የሰከቱ ታዶስ መንዲያ በቤት መንዲያ ወይ ንሳነ ባግኑ ልጅኒ እና ንመን ንኦርም ነቦ የበረ ስላሴ
ደረጃ ስሩ የትመናሁ የምንታሁ በጃሁ ጥብጡ ቤና እንዲያንዥን ቢና መድሜ የቲኩ የጭባበር ባንጨታ ጎይታ ገብርኤል ስላሴም የርዳሁ የርዳሁ በረካ ያብኩ እምርጎ ወርቅ ህር የትረህ ወርቅ የቶ ወሄ ዘንጋ የቶ በእድሜ እንዲያ ባፊያ እንዲያ ንቃር ባቲያ ነኩ ስሮ ስሮ ፋወይ አንቄ ፍካ ወሄ ወይ ፍቴት ቀና አጥቤን የሰንብት የንከ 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 የብከ የቾታን ሙርታሁል የቾታን የቴጉረ የቾታን በቴጎረ ይብ ያውን ጎይታ ተስቁር ያውን ታፈር የጉድድር ቤዝ ስላሴ የትመናሁ ደንጃ በጃሁ ጥብጡ ጤናም በእድሜ እንዳ ንዥን የቲኩ የቲኩ ጎይታ ተርንጎ ስታወት መንዲያ እንኛርዳ ይንሜጡር ያገግር በሃንጨታ ዋሮን ግቦ የሽርኩ አር የፍካ ያሁ ካ ይብርቃር ካ ይብርቃር ገበሚ አኹ አንካርኩ ቃር ገበሚ አንክ ስርም ገባን በባረ ጎይታ ገብ ያቡ ዋሮ መድየን ቶቶ እሰንዳ ተመስቀራሁቱ አጥቤ የቶራ ብያበረ እማተኸረ ጎይታ ስላሴ ገብርኤል ድንግል ማላኝ የብረባ። ስላሴ ገዳም የህ ስላሴ ገዳም የህ ጻድቃኔ ንጉስ የቾናችሁ ወመደር የህ ስላሴ ባበ የቀሙን ቃሉ በትረሳ የቀሙን ቃሉ ስላሴ እንዲያ ወገን የህር እንዲያ የፍሬ እንዲያ የገነ እንዲያ ኢትዮጵያ የመንግስት ይረዳ አር የህር ንትረዲያነ በጨነኒ በገዛኒ በጎነ እንዲያ በአንቀታ ዝስላሴ የጉዢ ይውዲ ባንከሬ ያግስ ኩትቱ ሜና የገገታ አሩ በኃይል ጥበበታ ይገዛ አሩ እያተረሳሁ መግዜ ዋረን ወጣት ይንን የጉዝን እያተረሳሁም የስላሴና አንሁ የባረ ባሪ ይንን የጉዝን ይናም በሃንቀታ በቤተ እንዲያ ትንውጥነ ትንቀጥነ ተራም ትንውጥነ ቤተ እንዲያ ትንቅየነ ኩትን የግዝ እንዲያ ዝ በእነሺ በ3 ዓመት አህር ቃል ያንቄን የወንም የስላሴ መቼ ማፈነም ንብና አንቶትነ አስራት በኩራተታን ይውነይ ኩት የፈቅድ እንዲየ ተቾተን በህንፃን ወንቆርብ ነቦህማ ፈአድያብ እንዲየ ተረሳሁም በሰንበት በኩረታ በ40 ቀን ታወት እንሞና ቢትቀደሰው ቦከረ ንትወት ነው የሸባሁን ታነ ተገንም ተከተማም ተክፍለ ሀገር የቸነሁ ደንጊያ ውጤ መንግስት የርመትኩ የወጤ መንግስት የርመትኩ ባጀታሁ በትት የህድ ባጀታሁ በትት የህድ ከሃይማኖታሁ የጽና በሃንቀታ ዘቢና ሃይማኖተ ከራ ሞርዲ እገባ ሞጣ ብርስ የብር አታድርሸ ክስ ዜጋው አፍኳን ሸይብር ባጢድ የጠቅ የጠቅ በሃይማኖተ እንዲያ ንትካነ የርባተ እንዲያ ተውት የህድ ውሎ እንዲያ ተውት የህድ እምነተ እንዲያ ተውት የህድ ስላሴን የህት ይውዲ ባየ ብድቃሩ ስላሴ የግዝ እንዲያ የተን አሚን የበል አሚን የበል በጉራጌ የለ ህንጻ የቱት በኢትዮጵያ የለ ህንጻ የቱት የቸነሁ ወግ የበርኩ የቸነሁ ወግ የበርኩ መንግስት የልመትኩ የወጤን ወየትቀበርኩ ይናት ይትቀበርኩ ንስማነ በሃንቀታ ባነን የቃል በህ ብርስያን ሰዓት በህረ ስላሴ አርትንቾት ነው ይተም እንዲህማ ጎይታ ያሙኝ አባ አጠ እንዲያትነህነ ያሚን ንበነ ክኖ ውሃ አርከረንገ ወህማ ጎይታ ያሙኝ ትየ እበረ ጎይታ ያሙላል ተፍራ ሁኔታ አንቀታ።
እንግዲህ በ12ኛው መቶ ክፍለ ዘመን በተለይም በዚህ አካባቢ ላይ ጻድቁ አባታችን አቡነ ዜና ማርቆስ በዚህ አካባቢ በተለይ ምሁር ኢየሱስ ገዳምን እንደመሰረቱት ይነገራል። በዛ ጊዜም እጅግ ብዙ ልጆች የስላሴ ልጅነት አግኝተው የቤተክርስቲያን ልጆች እንደሆኑ የታሪክ መዛግብት ይጠቅሳሉ። ከዛ በኋላ ቤተክርስቲያን ባስተናገደቻቸው እጅግ ብዙ ፈተናዎች በተለይም ደግሞ በአንዳንድ ነገስታት ከፍተኛ በሆነ እምነት የማስቀየር ብዙ የቤተክርስቲያን ልጆች ወደ ሌላ እምነት እንደሄዱ ይህ አካባቢ ምስክር ነው። ዛሬ ላይም እጅግ ጥቂት በሆኑ ምዕመናን ይህ ህንጻ ቤተክርስቲያን ተሰርቶ እዚህ ደረጃ ላይ ደርሷል። ነገ ጻድቁ አባታችን አቡነ ዜና ማርቆስ የሰሩት ታሪክ እንዲቀጥል፣ ለዓለም እንዲዘከር፣ በዚህ ቦታ ላይ የተዋሕዶ ልጆች አብበው፣ ቤተክርስቲያኑ ታንጸው፣ ስጋው ደሙን ተቀብለው፣ የቤተክርስቲያን ልጅነት አግኝተው፣ በቤተክርስቲያን ጸንተው ለሚመጣው ትውልድ እንዲያስተላልፉ ይህ ቤተክርስቲያን ፍጻሜው የግድ ይላል። ስለዚህ ሁላችንም የበኩላችንን አስተዋጽኦ እናድርግ ማለት እንፈልጋለን። ኢቲአርቲ ሚዲያ ከአዲስ አበባ 200 ኪሎ ሜትር በላይ ተጉዘን በዚህ በምሁር አክሊል ወረዳ ውስጥ በዚህ በአጋታ ቅድስት ሥላሴ ቤተክርስቲያን ተገኝተን ይህንን ይመስል ፕሮግራም ወደ እናንተ አድርሰናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እውነት እኛም በጣም ልባችን ተነክቷል። በአንድ በኩል ደግሞ እጅግ በጣም ተደስተናል። የተደሰትንበት ነገር ምንድን ነው? እጅግ በጣም በጥቂት ምዕመናን ይሄ የመሰለ ህንፃ ቤተክርስቲያን ተሰርቶ እዚህ ደረጃ ላይ ደርሷል። ያዘንበት ደግሞ እኚህ አባቶች እንደሰማችኋቸው ደክሞናል፣ በጣም ብዙ መከራዎችን እያሳለፍን ነው፣ በጣም ብዙ ጫናዎች አሉ። ነገር ግን እናንተ እንድትደርሱልን እንፈልጋለን ሲሉ መስማት እጅግ ያሳዝናል። ይህ ቤተክርስቲያን ቢሰራ፣ ይህ ቤተክርስቲያን ቢታነጽ ብዙ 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 ጥቅሞች አሉትና ሁላችንም በምንችለው መጠን እንሳተፍ፣ እንረባረብ ማለት እንወዳለን። ከታች በተቀመጠው በአጋታ ቅድስት ሥላሴ ቤተክርስቲያን ስም በተከፈተው አካውንት የምትችሉትን ድጋፍ እንድታደርጉ መልእክታችንን እናስተላልፋለን። በተቀመጠው ስልክ ቁጥር ደግሞ እየደወላችሁ አይዞ ከጎናችሁ ነን ማለትም እጅግ በጣም ትልቅ ነገር ነው። በመላው ዓለም የምትገኙ የተዋሕዶ ልጆች ኢትዮጵያውያን፣ ኤርትራውያን፣ እንግዲህ የዛሬው ፕሮግራማችን ይህንን ይመስል ነበር። እኔ ምን ያህል በንቲ እንዲሁም ከካሜራ በስተጀርባ ሆነው ይህንን ፕሮግራም ወደ እናንተ እያደረሱ የሚገኙ የኢቲአርቲ ሚዲያ የካሜራ ባለሙያዎች ሰለሞንና ዘካርያስን እጅግ አድርገን እናመሰግናለን። ይህንንም ፕሮግራም ወደ እናንተ ስናደርስ ደስ ብሎን ነውና እናንተም ደስ እያላችሁ ይህንን ፕሮግራም እያያችሁ የበኩላችሁን አስተዋጽኦ እንድታበረክቱ ጥሪያችንን እናስተላልፋለን። በቀጣይ መርሃ ግብር እስከምንገናኝ ድረስ።
እንግዲህ ውድ ተመልካቾቻችን እንዳያችሁት በጣም እጅግ በጣም ከባድ መንገድ ነው። እንደዚህ ለቤት መኪና እውነት ለመናገር የሚሞከርበት አይደለም። ነገር ግን ቦታው ጋር ደርሰን ከቦታው በረከት ለማግኘት ብለን ያው ገብተናል። አስቸጋሪ ነው በጣም። ይህንን መንገድ ነው እንግዲህ መኪና ስለማይገባ በተለይ ክረምት ላይ መኪና እንኳን የቤት መኪና አይደለም ትላልቅ መኪኖችም አይታሰቡም። ግን ምን ይደረጋል፣ ክረምት ላይ ከዚህ ከ4 ኪሎ ሜትር በላይ ይመጡና ምዕመናን፣ የአካባቢ ምዕመናን የሚመጣውን ሲሚንቶ፣ ብረት ከዚህ ነው እየወሰዱ የሚሄዱትና በጣም እጅግ አድካሚ ነው እውነት ለመናገር። በዛ ላይ ጥቂት ናቸው እንደምታያቸው፣ እንዳያችኋቸው በጣም ወጣቶች እንኳን የሉም፣ ትላልቅ አዛውንቶች ናቸው፣ እናቶች ነው ያሉትና በጣም እጅግ የሚያሳዝን ቦታ ነው። እንግዲህ የበኩላችሁን እንድታደርጉ እኛም ጥሪያችንን እናስተላልፋለን።
እንግዲህ ተመልካቾቻችን ፕሮግራማችን ያያችሁትን ይመስል ነበር። በጣም ደስ በሚል ሁኔታ በምርቃት ተሸኝተናል ማለት ነው። ዳግም በምርቃቱ እንድንገናኝ፣ ይህንን ቦታ ከፍጻሜ እንድናደርስ እኛም ጥሪያችንን እናስተላልፋለን። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። በቀጣይ ፕሮግራም እስከምንገናኝ ድረስ ሰላም።